80 ነበር የታየው።
አሁን እንዳንቺ የሚያወራ ስንት ሰው አለ?
አለ።
Same ብዙ ናቸው አይደላችሁ?
ብዙ ነው። እንደኔ ይሄ ናዝራዊ አሁን ያወራል።
አይ እሱ እንደ ካንቺ ጋር ናዝራዊ?
አይገን
ማውራት እኮ ነው።
ኧረ
ወሬ እንደዚህ
ቀልድ ነው አደ እንደዛ አላልኩም።
እሺ እንዴት ነው የምትለው?
ከአንቺ ጋር እንደዚህ በቃ የታዘቡትን ነገር መጥተው ምናምን የሚያወሩት ሀሜት ምናምን የሚያወሩት
ቴክ ወሬሽን ያልኩሽ።
አለ ሰው ብዙ።
ስራ ፈተው እንዳንቺ ቁጭ ብሎ ቲክቶክ
የለም ማለት ትዝ የሚልሽ ተፎካካሪ የለብሽም ማለት ነው።
ጅል። እንደኔ ቋሚ እንትን ነገረኛ ያለ አይመስለኝም።
የለብሽም ማለት ነው።
ቋሚ ሀሜት
አለ እኔ አላውቅም። Content የራሱ ናኦሚ ሲሰራ ነበር።
ወደዚህ ስትመጣ ደግሞ ወደዚህ ስትመጣ ደግሞ ስንት ተፎካካሪ አለ?
ወደ አንተ አዎ።
300 ነው ሊታይልኝ ይችላል። ገብቶሃል?
አሀ የኔ ብዙ ሰው ስለሌለው ነው ያልከኝ።
አዎ just ማንም የለውም።
አንቺ ብቻ ነሽ አፍሽን የምትከፍቺው።
ሰው እኮ ያፎካክርሻል እኮ።
አዎ እናንተ እኔ ራሱ አላልኩም እንደናበቃል ነው ምናምን አላልኩም።
ሰው ያፎካክርሻል።
አዎ።
ከየሆነ ሰው ካልተሻልሽ
አንተ unique ነው talent ኤ ማለት ነው ወያ
Unique አይደለም።
እና
ሰው እንዳንቺ መሆን አልፈለገም ነው።
እኮ እንደኔ የሚሰራ content የለም
እንዳንቺ ወሬኛ መሆን አልፈለገም።
Unique አልፈለገም።
ምን ወሬ ታወራለህ? ማንም ምን ማውራት ይፈልጋል። ሁሉም የልቡን ዝቅዝቅ አድርጎ መናገር ይፈልጋል። አነጋገሩ እና
እንዲህ ግን አይደለም።
ችሎታው ነው የሌለው። ወሬ by the way ማንም የተነሳ ቢያወራ አይጣፍጥለትም። ወሬ አወራራለሁ፣ ወሬ አወራራለሁ።
እንዲህ አትበይ እንጂ።
እግዚአብሔር አዎ፣ ሁሉም እየተነሳ ካሜራ ሰግጦ ወሬ ቢያወራ
አለው እኮ ግን not unique አይደለም።
Unique ነው ቢሆንማ ለምን ሰው ወሬ ችሎ አላወራም? ስሜት በቃ ነው እንዴ ቻልኩ ብዙ ነገር ካሜራ እንዲህ ማድረጌን አትይ።
እሺ ነው በቃ።
ብዙ አይምሮ የፈለቀ አስተሳሰብ አለ።
ማን ነው ፈለቀ ደግሞ?
ምን አለ? ቆይ እስቲ ንገሪኝ።
ምን ያላፈለቅኩት አለ? ምን ያላፈለቅኩት አለ? ምን በቃ አፍልቅ ያለ ምን አንተ እየሸመደድክ እዚህ
ሀሜት ነው። ሀሜት ነው፣ ወሬ ነው።
እኮ ያነበብኩት
በቃ እኔ ደግሞ አይምሮዬን ያፈለቅኩት
ቢያንስ እሱ አንብቧል። ቢያንስ እሱ አንብቧል።
እኔ አይምሮዬ fast and furious ነው። ቶሎ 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 አስባለሁ።
ይነዳል። Fast and Furious ነው። በፍጥነት ይነዳል። አስነጂኝ።
ጅል ጅብ አገጭ ይሄ
አይ የምር እኮ ትልቅ የፈጠርሽ ነገር የለም።
በቃ አወራለሁ አወራለሁ። እኔ ድሮም የሆነ ነገር አደረኩ ድራማ ሰራሁ አላልኩም።
በቃ ይመቻል፣ ይመቻል።
እኮ
ድራማ ሰርቼም እንትን
ሰው ይኸውልህ ያለውን ነው የሚያወጣው። ያላት ወሬ ነው አወጣችሁ ነው።
ያለኝ ወሬ ሳይሆን intrusive thoughts ይባላል። Which means አሁን ለምሳሌ ጫማው ታክሲ ላይ Let me tell you something.
በአማርኛ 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 ያሁኑ ተርጉሚው።
ሰው ጭንቅላት ውስጥ የሚያስበው ግን የማይናገረው ነገር እኔ Oxford Dictionary ነው የማነበው፣ which is ቀጥታ እንግሊዝኛ ወደ አማርኛ አልተረጉምም።
ቀጥታ።
ግን አሁን ታክሲ ውስጥ አይ አትገላምጠኝ። ታክሲ ውስጥ ጫማችሁ የሚሸት ሰዎች ካላችሁ ታክሲ ጫማ ሰው ይሸታል ብሎ ላይናገር ይችላል። እኔ ግን ተናገርኩ። That's intrusive thoughts።
ስልክ ላይ አይደለማ መናገር ያለብሽ።
እንዴ ሰው ታቡ ነው አይደል እንዴ?
ታክሲ ውስጥ ታክሲ ውስጥ ለምን አትናገሪ?
ታክሲ ውስጥ መናገር አለመናገር እኮ አይደለም። ይሄ ሀሳብ የብዙ ሰው ችግር ነው። Share ካረገልህ በቃ። ስለዚህ ያ ሰውን intrusive thoughts
እንደዛ ካሰብሽ ታክሲ ውስጥ ለምን አትናገሪ?
ታክሲ ውስጥ ከተናገርኩማ ለዛ ታክሲ ሰው ብቻ ነው። እኔ አጠቃላይ
እኮ አይ እዛም ተናግረሽ እዚህም መተሽ መናገር ትችያለሽ።
ታክሲ ላይ ተናግሬስ ቢሆን በምን አወቅ?
ያኛውን
አልተናገርሽማ። እሱንማ ታውቂዋለሽ።
መጀመሪያ ያኛውን አርመሽ የሸተተበትን ከዛ ቲክቶክ ላይ ብትመጪ የበለጠ
አርመሽ ባያይሽስ ያ ሰው?
አይ የሚሸት ሰው ነው።
ግማታም ሰው ነው የሚያይሽ።
Of course።
እንደዛ ለማለት ነው የፈለከው?
አይ አንተን የፈለግከው እኔ አላሰብኩም። ግን ታክሲ ውስጥ ነጋገር ትርፍ ቃላት ባንነጋገር ግን
እኔም አክብሬያችሁ ነው ሁለታችሁ ከካሜራ ጀርባ ያሉትን ሰዎች።
አሁን ታክሲ ውስጥ ጫማው የዛ ለየሽው ሰውየው።
ለምሳሌ አንድ ነገር ልንገርህ፣ ታክሲ ውስጥ ሸቶኛል።
ቆይ ስሚ፣ አትሰሚም እንዴ አንቺ? ምንድነው?
ላስረዳ፣ እኮ ታክሲ ውስጥ
ስሚ ቆይ ስሚ ቆይ፣ የማን እንደሆነ ለየሽ? ለየሽ? አወቅሽው እኮ እሺ፣ አወቅሽው።
እንዲህ ልል ነው።
ስወርድ የምትናገሪው ማንን ነው? ስትወርጂ
ለምሳሌ ላስረዳ፣ ላውራ።
እሺ ለምን አመልሽልኝ?
ይሄ ሰውዬ መጥቼ ካሜራው ነው ተሰሪ ሞት ዛሬ።
መልሽ። ለምን አትመልስም?
አንድ አሁን ለምሳሌ ያልኩት ነገር ምን አለ መሰለህ፣ ሹፌሮች ታክሲ ወራጅ የምትልበት የሆነ ስርዓት ያለው ቦታ ወራጅ ተብሎ አሳልፎ የሚወስድ ገንገበት ሰው ይኖራል። ስለዚህ እንዲህ አታርጉ ብያለሁ። ስወርድም ጮሄ ሹፌሩን ተናግሬ
ታዩ እሱን ስለ ጫማው ተመ No አይደለም።
ምን ነው ቆየ መሽተቱ ላይ መሽተቱ ላይ ስንት ስንት ነገር ተናግሬሽ እንዴ?
ለምን አትለፊው ነው አትለፊው ነው ያን ሰውዬ አይደለም።
ጫማ ይሸታል የሱ ባይሆን
ታዲያ እኛ ምን አገባን?
ታጠቡ፣
ስልካችን ላይ መተሽ እሺ፣ እኔ አያገባኝማ።
ታጠቡ። አንተም ከሚሸት
አይ እሱ ለምሳሌ ቆይ ቆይ።
ያገባሃል አንተ።
አሽቃበጥ እንዲያራገብ አንተ ባይመለከትም Repost ያደርገዋል ያን ቪዲዮ which is ታክሲ ውስጥ የሚሸት ሰው ስላለ እንዲ
ካልሸተተ ያገባሃል አንተ። Repost ያደርገዋል። ከሸተተሽ ለምን በታክሲ ትሄጃለሽ?
ቆይ ያብስራ ያብስራ ቆይ አንድ ያብስራ አንድ እየተደማመጥን አይሻልም? ለምሳሌ እንበልና
በቃ ጨርሻለሁ እኔ ለማንኛውም።
ቆይ ወላሂ ምር እየቀለድኩ አይደለም። ለምሳሌ የዘይት ጫማ ሸተተ።
Just አየህ ወሬ ነው ማለት ነው።
ልንገርሻ።
Content ኤን እያጣጣልኩ
አይ እያጣጣልኩ አይደለም፣ እየጣልኩት ነው።
ቆይ እኔ ለምሳሌ ማለት ነው የዘይት ጫማ ሸተተ እንበል እንደ አንድ ቀን ቆይ ልንገርሻ።
ለምሳሌ ያንተ
ቆይ ተው ተያቸው።
ልንገርሽ ቆይ አዳምጪ። ቀጥታ ዘይድ ጫማ ይሸታል ታጠብ ከማለት እኛ መተን እዚህ ውስጥ አሁን እኛ አይመለከትም ሶስታችን የዘይድ ጫማ ለሸተተው ለእኛ መተሽ ለምን ትነግሪናለሽ ነው እሱ እያለሽ ያለው። አንቺ ደግሞ እሺ።
Point ኡ የዘይት ጫማ ሸተተ ማለት
Point ኡ የተሰማትን አጋራው ነው የምትለው እሱ።
ብቻ ሳይሆን relate የሚያደርግ ሰው አለ። Relate የሚያደርግ ሰው ማለት ታክሲ ውስጥ ብዙ ሰው የሚሸተው አለ።
አለ። እንዳንቺ ማለት ነው።
እያለሽ ያለው ቲክቶኩን አግማማሹ አግማማሹ ለልጁ ጫማ ሸቷል ብለሽ ምን እዛው ጨርሰሽ መውጣት ስትችይ
ደፍናው ነው አውቀ ነው relate እኔ ስናገር አንድ ነገር relate የሚያደርግ ሰው አለ።
የእሱማ ሲጀመር ፀጉር ብቻ ነው የሚችለው ጭንቅላቱ።
አይ እሱ
እሺ።
እኔ ስናገር relate የሚያደርግ ሰው አለ።
አለ፣ of course አለ።
Relate የሚያደርግ ሰው አለ ማለት አብዛኛው በቃ ልክ ነው፣ ሸቶ የሚወጣው
ያው ያንን ቪዲዮ like ያደረገው ሰው እንዳንቺ የሸተተው ሰው ነው። Repost ያደረገው የሸተተው ሰው ነው።
ስለዚህ relate ያደርገዋል።
Repost አድርጎ ማንጋ ልክ ነሽ፣ of course ልክ ነሽ።
የሚሳደበው ደግሞ የሸተተው ሰው ነው። በቃ አለቀ።
ግን ለዛ ሰውዬ ብትነግሪው ይሻላል።
That's my content።
ያብስራ
ለዛ ሰውዬ
ማንም እኮ የኔ ሸታል አይልም እኮ።
የአንቺ content አሁን target ኡ የሚያገኘው የግድ ግማታም ሰው ነው ማየት ያለበት።
ማየት ያለበት እንዲማር አይደለ አይደለም።
ግማታም ሰው ሳይሆን Target ኡን የሚመታው ማለት ነው።
ሰድቦኛል። አሁን ከመቶ
እሷ ደግሞ እንዲማር አይደለም የምትለቀው፣ ያ ሰውዬ እንዲማር ሳይሆን ከእሷ ጋር ተስማምተው ራሷን ማሳደግ ማበልጸግ ገብቷል።
አንቺ viral እንደዛ ነው ያሰብሽው?
ሙሰኛ
የሰው አፍ ነኝ የመናገር ፈልገው መናገር ለምሳሌ አብዛኛው ሰው የሆነ ነገር ማለት ይፈልጋል፣ ስሜት አለው።
የህዝቡ ተወካይ ነኝ ነው የምትለው።
ያን ግን ይይዘዋል። እኔ ደግሞ raw በሆነ ቃላት እናገራለሁ። አለቀ። ከሰው ጋር relate የሚያደርገውን ነገር መናገር የሚፈልገውን ሰው መናገር ያልቻለውን እኔ እንትን ያልኩትን relate ያደርጉትን እናገራለሁ።
ማነሽ አንቺ?
አለቀ። እኔ አብስራ የአብስራ በቃ።
Of course በቃ ይቻላል እንደዛ።
አንተ ቀልደኛ ነህ አይደለ? ቲክቶክ ላይ።
የአብስራ ግን እንዳትወጊው።
ጥፍርሽን አይኔ ያብስራ።
አንተ ዞር በል።
እሺ።
ይቅርታ፣ cut ይደረጋል።
አይ አልጨረስንም እኮ ተስማምተን።
አትተወኝም እንደ አንተ እንዴ ተወኝ በቃኝ።
ምኑ ሊለቀቅ?
ምንድን ነው እ?
አይ ተዋት በቃ ዘለለችው።
ጅል። ያብስራ ጋር ይላል ደግሞ እዛ ቁጭ አይ በቃ that's my content።
አይ የምር እኮ ያብስራ እየቀለድን እኮ
በቃ ይመቻት። አይ
አንተም ሸምድድ፣ አንተም ቀልድ። በቃ አንተም ሸምድዳ አውራ፣ አንተም ቀልድ፣ እኔም እጮሃለሁ። እንግዲህ
አወራለሁ።
ልንገርሽ እኔ
ይሄ ሁላ እኮ ያስረዳሽው እኮ ማለት ነው ማመን ትችላለሽ። ወሬ ነው content ኤ ወሬ ነው።
ድሮ እኔ ወሬ ነው ቃለ አፈ ጉባኤ ነኝ። አፈ ጉባኤ ምንድን ነው?
ቀስ ብለሽ
የሰው አፍ ነኝ።
የማን የማን?
እሱን ደግሞ እያወራው ነው። Relate የሚያደርግ ሰው አሁን
ማን ነው relate? ማን ነው relate የሚያደርግ? ምንድነው አወራሯ? ትክክል አይደለችም ልጅቷ።
እያናገረሽ
እንዲህ አትበልብኝ።
ማለት በጣም እንትን አልኩ። ፉፉ ዜላህን
አይ አይደለም አይደለም፣ ያብስራ የሰው አፍ ነኝ አልሽ፣ የማን አፍ ነሽ አለች።
የማን አፍ?
ከችግሩ ጋር relate አንድ ሰው አሁን ለምሳሌ dread ኦችን ሰው ይናገራል አይደል? Dread ኦችን እንደዚህ እንደዚህ ብሎ dread ስለ dread የሚናገር ወይም protect የሚያደርግ ሀሳቡ relate የሚያደርግ ሰው ካለ ለአንተም አፍ ሆነ ማለት ነው። በቃ አለቀ።
ምንም አልገባኝም።
አይ ምን ይገባል?
በቃ እሺ።
የሚቃወምህን ሰው እኔ እንደዛ
የአንተን ችግር
እኔ ራሴ አልናገርም እንዴ?
እሱ ደግሞ ማን ነው አላት እሱ።
ቆይ ቆይ እኔ ራሴ አልናገርም።
የማይናገር ሰው አለ።
አንቺ ለምን ትናገሪልኛለሽ?
አሁን ዋቶ ካሜራ ላይ ምን ጅል ነው?
ተዋት በቃ። አይ ተዋት።
ለምን አንቺ ተናገሪ?
እኔም ስቀልድ ነው እንጂ አይ እኔም ስቀልድ ነው እንጂ ወሬ ነው።
ሲጀመር አንድ ቀን እኔ of course አውርቼ ነው፣ እኔ ድራማ ሰርቼ ተቀራርጬ ወሬ ነው።
በቃ አይደለም እኮ።
አላወራሁም አላልኩም።
እሱን ነው እኮ እንድትይኝ የፈለግኩት።
አውርቼ ነው። እንግዲህ ከወሬ ውጭ ምን አንተም አውርተህ አንተም አውርተህ ነው።
እንዳትቧጭሪው ልጁን።
ሁላችሁም አውርታችሁ ነው። ከካሜራ ጀርባ ያለ ሰው ብቻ ነው የማያወራው።
ራቅ በል አንተ ትንሽ እንዳትቧጭር።
የሆነ ነገር ጠጭ እስቲ ያብስራ ጠጭና ተረጋጊ። ቀስ ብለሽ ማስረዳት ግን ትችይ ነበር። ፌሚኒስቶች እኮ ችግራቸው ይሄ ነው እኮ አይተሃል?
አይ አይሆንም። ነች እንዴ?
እንዴ? የሰሞኑን ጉዳይ እንዴት አየው ግን አንተ?
እኔ አላየሁትም።
ኧረ ዝም በል።
ማርያምን እያወራ እኔ እንጃ።
ለምንድን ነው አይመጣልህም?
አይ አይ አላየሁትም።
እንደዚህ አይነት ነገር ነው።
ምንድን ነው?
ወሬውን የሰማሁት እንጂ አላየሁም።
አስረዳው ነው ይላል። ታፍጥ
ለምን አንቺ አስረጅኝ። ዛሬ ጠዋት ለወጣ ስል የሆነ ቪዲዮ ያየሁብሽ መሰለኝ።
ምን ብለህ?
ይቅርታ አፉ በሉኝ ብለሽ
ስለ
አፉ በሉኝ አላልኩም። አፉ
This one is ማሽ
እሺ፣ ምንድን ነው ያልሽው?
Which one is ማሽ?
ነው።
እኔ which one is ብዬ ወሬ ማውራት አላውቅም።
ስለ ሳይሆን ቪዲዮ።
ምን ብዬ?
ቪዲዮ ምንድን ነው መልእክቱ ነው?
ያ ቪዲዮ
ስላየሁት ነው። አይ ስላየው ያየው መሰለኝ።
አይ መስሎ ነው፣ አላየህም።
ይሄ እንትን
የጠዋቱ ነው።
ያም ስራ አይ ያኛው ስለ ፌሚኒስት ምናምን ሰሞኑን የነበረውን ይቅርታ ምናምን ነገር ከዚህ በኋላ ራሴን ወክዬ ነው እንጂ ለማንም ተደርቤ አላወራም።
ጠዋት post አላደረኩም።
የሰው ጸባይ
መጀመሪያም አንድ ሰው አይደለም። እባካችሁ ይሄ ነው በቃ ይሄ ነው ወሬ። አጠናግራችሁ አጠናግራችሁ ታወሩና እከሌ እንዲያ ላይ ይባላል።
ይቅርታ፣ እሺ።
አዎ፣ ወሬ information አጣርተህ
እሺ።
ብቻ እኔ ይቅርታ ያልኩት ይቅርታም ሳይሆን ያው it's kind of ትንሽ sarcastic ነገር ነው። ብቻ ተድላ
Kind of ትንሽ ማሽቃበጥ።
ልገሉኝ ነው ዛሬ።
አይ እንደዛ ነው የሚሆነው።
ቅድም መጀመሪያ አርታችሁ ስለዚህ
ተጫዎች።
ለምን ትናደጃለሽ? ቀስ ብለሽ አስረጂ። ምንም እኮ ያልንሽ ነገር እኮ እሺ።
ቆይቷ ታውራ እኮ። ቀጥ
ስለዚህ ቺን ሰሞን ሲዘዋወር የነበረው ቪዲዮ ላይ ከዚህ በፊት በስሱ በስሱ ያሽቃበጥኩት ነገር ስለነበር
ምን ብለሽ አሽቃብጠሻል?
ብዙም አላሽቃበጥኩም። ልጁን እስቲ ልጁ የተናገረው ንግግር ልክ አይደለም። ትንሽ rational ሆነ ስታየው ግን at least የእሱ ነገር ይሻላል ብዬ እሱን sorry ብዬዋለሁ። ከዛ በዘለለ ግን እሱ
ተቀበለ እሱ ይቅርታው።
ጭንቅላትህን ውሃ ውስጥ ዘፍዝፈው።
ዘፋዘፈው እኮ ፊቱን እና
እሺ፣ እየሰማሁሽ
እሱን ነው ያልኩት። በቃ አለቀ።
ምን ተፈጥሮ ነው? እስኪ ይሄን ነገር
ላልሰማን ብትነግሪ። ማርያምን እኔ አልሰማሁም። የጉዳዩን ባለቤት ነው እንጂ ወሬ ነው የሰማሁት እንጂ አላየሁም። ምንድን ነው የተፈጠረው?
ሁሉንም
ተወካያቸው አይደለሽ? ምንድን ነው
የእነማን ነው ተወካይ? አይ no፣ እዛ by the way ማለት ነው እዛ ቪዲዮ ላይ ራሴን ወክዬ ነው ያወራሁት እና
ግን አሁንም እኮ ያላመኑ እኮ እሷን ነው እንጂ ስራዋን ነው እንጂ።
Pick me ያለችኝ አለች እንጂ ጭራሽ pick me ነሽ። I'm not a pick me.
ምንድን ነው ግልጽ አሁን ላልሰሙም ሰዎች ግልጽ ለማድረግ
ብትነግሪ ላልሰማን ሰዎች
ግልጽ ለማድረግ ያህል።
አይ አይደለም፣ ጆርዲ አንዳንድ አጉል አጉል ያልሆኑ
የሆኑ ያልሆኑ
አጉል አጉል የሆኑ፣ ይቅርታ፣ አጉል አጉል የሆኑ ትክክል ያልሆኑ ቪዲዮዎች ወጡ፣ text ኦች ወጡ ምናምን ከአንድ ሰው ጋር ስታወራ ያለው እና Indicate ከወንድ ጋር እያወራች ግን የምታወራው ወሬ ትንሽ ወደ bi ወደ መሆን ይሄዳል።
ከወንድ ነው? ከወንድ ነው።
ስለዚህ አዎ ብቻ አይ
ትንሽ ሳይሆን በደንብ ይሄዳል። እሺ።
ያው አይ እንደዛ ነው መጀመሪያ
እና እንደዛ ሄደ ተባለ።
ከፌሚኒስት ጋር ግልጽ ነው ወደዛ እንደሚሄድ።
አይ እኔ ምን አለ መሰለህ፣ አሁን ፌሚኒስት እንደዚህ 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 ምናምን የሚለውን definition ኑንም አላውቅም። ባለፈው ልጅ ስላላነበብኩት ነገር ስላላወቅኩት ነገር entitled አልሆንም።
አዎ ትክክል።
ነገር ግን ሴት ልጅ አትጠቃ፣ ሴት ልጅ አትደፈር፣ ሴት ልጅ አትመታ የሚል ሀሳብ No፣ የሚለውን ሀሳብ የእነሱ እንዴት ሆነ መሰለህ፣ ከማለት በዘለለ ሲናገሩ ምናምን ምናምን የሆነ የታየ ነገር አለ የማንክደው አይደል?
አትጠቃ እንደሱማ ሁሉም ይስማማል እኮ። ግን እነሱ አሁን እየሄዱበት ያሉት ስለዚህ ለምንድን ነው ወንድ ጠል ናቸው ማለት ነው እነሱ obviously ማለት ነው።
እንዴት?
እና አይደሉም እነሱ?
ነው እያልኩ ያለሁት እኔ አሁን ፌሚኒስት የሚባሉ ናቸው እኔ በምን እነሱ ልልህ አልችልም።
ናቸው አይደሉም? ናቸው አይደሉም? ስታያቸው
ናቸው አይደሉም? አሁን ለምሳሌ ጆርዲ ወንድም ጋር ሴትም ጋር ነጭ አሉ፣ ነጭ አሉ።
Hybrid ነች።
ወንድ ጠል ብትሆን አትወድም ወንድ። ስለዚህ ነገሩ ምንድን ነው? እኔ አሁን ናቸው አይደሉም ውስጥ ሳይሆን ያ personal የሆነ ነገራቸውን አላውቅም። ግን ፌሚኒስቶች የሚሉት ፌሚኒስት ብቻ ሳይሆን ማንም ሰው ሴት ልጅ አትደፈር፣ አትነካ ምናምን የሚል ሀሳቡን ያንን ትደግፋለህ። ከዛ በዘለለ entitled አልሆንም እኔ። ሲቀጥል ጆርዲ አሁን የወጣው ነገር እየተነጋገረ ያለው ሰው ጭራሽ ትክክል ያልሆነ ማንም ምንም ሃይማኖት ማህበረሰቡ የማይፈቅደው ነገር።
እኮ ሲጀመር የእነሱ ሀሳብ እኮ ሃይማኖትም ያላቸው ሰዎች አሉ። ከሀሳባቸው አንጻር ነው። ሃይማኖት በዛ መንገድ ይሄዳል፣ በእነሱ በሚያወሩት መንገድ።
እንዴት?
እነሱ የሚያወሩበት መንገድ አለ አይደለ? ሰሚያቸዋለሽ መቼስ።
Fuck you አላለችንም እንዴ ሰሞኑን?
አዎ፣ አግባብ አሁን ማህበረሰቡ እንደዛ ማለት አግባብ አይደለም።
እሱን ነው የምልሽ።
ምናምን ሲቀጥል ደግሞ
ስልሽ የእነሱ ይለያል፣ ፌሚኒስትነታቸው የእሷ ይለያል።
Level ም አለው phase ም አለው ምናምን ይባላል። እኔ
እኮ ግን ከ faith ጋር ፌሚኒስት ነኝ ካለች የሆነች ሴት ከ faith ጋር ይጣረሳል በጣም አይደለ? ከ Bible ጋር ይገናኛል ከተጻፈው ነገር።
Bible አንዳንዴ ደግሞ ይኸውልህ ምን አለ መሰለህ ልትክደው የማትችለው እውነታ።
እኮ ከምን ተነስተው ነው እንደዛ የሆኑት?
አይ እሱማ ሴት ልጅ አልተደፈረችም ልትለኝ ነው?
አረ እሷ
እሷ ነው ታውቃለህ። እኔ ወጥታ የምታወራው ነው ላቅም እየተከተላችኋት ናቸው አይደለም ማለት ሌላ ጉዳይ።
ያው እየተከተላችኋት ስለሆነ ነው።
እኔ አሁን ወጥቼ ስናገር ምን አሉኝ መሰለህ comment ላይ
አሁን እኔ ዶቭን ከተከተልኩት ዶቭ የሚሰራው እሺ ስከተለው ምንድን ነው የሚሰራው?
ችግር የለውም።
ኮሜዲ ነው የሚሰራው።
አሁን ለምሳሌ ምን አሉኝ መሰለህ፣ እኔ ስናገር ወጥቼ እሷ የሰራችው ነገር እቃወማለሁ ልክ አይደለም ስል አንቺ ሲጀምር እሷን የተከተልሽው idea ውን አሉ።
እንዲያዝናናኝ ነው የምከተለው።
እኔ ሁለቱንም አይደለም የተከተልኩት። እኔ ሀሳቤ አስረግጬ ሁሌ የምለው የሚሰማኝ ሴት ልጅ ላይ ልክ ያልሆነ ነገር መፈጸም የለባትም። አንዳንድ ወንድ
እኮ እሱን እኮ ለመቃወም ፌሚኒስት መሆን እኮ አይጠበቅብኝም።
እኮ ምንም አሁን ጅላሎይዝም ብለህ ወጥተህ ሴት ልጅ አትነካክል። አዎ ጅላሎይዝም ልክ ነው እላለሁ። ይሄንን concept ከዛ የዘለለ deep የሆነውን ነገር አላውቀውም።
ማወቅ ነው መጀመሪያ።
ሳታውቂ ለምን ትዘባር?
ለዛ ነው entitled አይደለሁም ያልኩህ እኮ። አይ እኔ ፌሚኒስት ነኝ አላልኩም። Entitled አልሆንም ያልኩት አይ ነግሬሃለሁ ለእሱ።
ስላለሽ ነው ቅድም። ታራምዳለች አለ።
አይ ባለፈው አልደግፍም ግን አልቃወማቸውም ብለኛለች።
እኔ የምለው
አልደግፍም አንዳንድ ቲክቶክ
ራሴ እከሌ ነኝ።
አልቃወምም ይዝ በት ሆነ ማለት ነው።
እኔ አሁን ለምሳሌ ኦርቶዶክስ ነኝ ስል ወንድም ኦርቶዶክስ ነኝ ስል
ስለዚህ ወደዛ ሄደ ማለት ነው።
አልሸሽም ዞር ዘንብላ ነበር።
አዎ። ሄደ።
አሁን መለስ አለች።
አይደለም።
እሺ። አይ ባለፈው ምን አልሽኝ መሰለሽ?
አሁንም ቢሆን ሴት ልጅ ትነካ ሴት ልጅ ትደፈር ቢል ወገቤን ይዤ ነው የምቆመው።
ስለ ሴት ልጅ አይደለም ስራ።
ከዛ በዘለለ ፌሚኒዝም ለሚባለው
ማን ትመታ አለ ነው።
እየተመታች ስላለችም እኮ ነው ይሄን ነገር አሁን by the way ጆርዲ ይሄን ይሄን ሰርታለች እና አሁን ሴት ልጅ ስትደፈር ዝም አልልም። ስትጮህ ወይ ደግሞ ነገር ስትደረግ ዝም
እንዴት እንደዛ ማን ይላል? አንቺ ነሽ፣ አንቺ ብቻ አይደለሽም ዝም ማትይው።
By the way, አንዳንድ ምን አለ መሰለህ አሁን ነገሩ እየተቀላቀለ የመጣው ፌሚኒስቶች የሆነ ሴት ስትደፈር ምናምን ምናምን ድምፅ ሆነዋል አይደል?
አዎ።
ነገር ግን
ጆካ ራሳቸው እየደፈሩ። እሺ ቀጥል።
ለምንድን ነው እንደዚህ
አየና እንዴ ምን ስትላት
ኧረ እኔ እንደዚህ አይነት ነገር አላውቅም። ምንድን ነው?
ከላይ ሆና እና ስታጫውታት እያየሁ ነበር። አላየህም አንተ?
አላየሁም።
ኧረ እኔ አይቻለሁ። ከላይ ሆና አላያችሁም?
እንግዲህ
አይተዋል እንዴ? ኳይናት ምናምን
አይ አሁንም at the end of the day ይሄ ግብረ ሰዶም የሚባለውን እንደ ህዝብ እንደ ሃይማኖቴ የምቃወመው የምጠላው ጭራሽ በጭራሽ ሊሆን የማይችል ነገር ነው።
ግን የዚህ ሀገር ፌሚኒስቶች ናቸው እዛ ውስጥ።
እንግዲህ ያው እኔ ማለት ለሰው
Of course እንደዛ ባይሆኑ እንደዚህ አይነት አስተሳሰብ ሊኖራቸው አይችልም። አትመታ አትደፈር ብቻ ነው እያሉ ያሉት ብለሽ ነው የምታስቢው?
እኔ ይኸውልህ deep dig አላደረኩም።
Deep አይደለም፣ ሁላችንም የምናየው ነገር አይደል እንዴ? አትመታ አትደፈር ብቻ ነው እያሉ ያሉት
አይ እኔ እንግዲህ እኔ ያው
ነው ወይ እያሉ ያሉት?
አይ አይደለም፣ ግልጽ ነው ስራ
አውሪ እንትና አይደለም፣ ገብቷል። ብዙ ነገር አለው አይደል?
ግልጽ ነው አይደለም? አዎ።
አይ እንደዛ የሚባልም idea አለ።
የሚባል ሳይሆን ግልጽ ነው። አሁን በደንብ ይፋ ወጥቶ አየነው። ከዋናው ከ owner ኡ ይፋ ወጥቶ አየነው ነው እንጂ
ከዋናው
መጀመ ምን አያምሩም።
ያን
እሱ እንኳን Physically
አያምሩም። አያምሩም። ውስጣቸው ያምራል፣ ውስጣቸውም አያምርም።
ውስጣቸው
ውስጣቸው የባሰ ነው የሚያስጠላው።
የሚያስጠላው።
አይ ማለት እንደ ማህበረሰብ እንደ ሃይማኖት
አይ ልክ ግን ባለፈው ምን ብዬሻለሁ መሰለሽ?
ለምንድን ነው ወንድ ጠል የሆኑት? የኔ ጥያቄ Of course.
ወንድ ጠል ናቸው። ካየኸው አንፃር እንግዲህ ቪዲዮን ያየ ሰው
የወንድ በኩባያ የወንድ በኩባያ ይመጣልሻል እያለች
ለምንድን ነው
ቪዲዮን ያየ ሰው
እየሳትኩ
ወንዱ ቤት የሚውለው?
እ?
ለምንድን ነው ወንዱ ቤት የሚውለው?
ቤት የሚውለው
የሚውለው የሚወለውለው?
የሚወለውለው እንዴ ቤት ወንድ ወልውል ብለዋል። እኔ ይኸውልህ እንደዛ ከሆነማ እኔ ጅሌ ጋር ጮክ ያለው ማለት ይኸውልህ አንዳንድ skill ኦች ማለት ነው
እሺ
ስልህ እነሱ መወልወል አይጠቅምም።
ለአንተ ይጠቅምሃል። እንግዲህ ብቻህን ስትኖር ብቻህን የምትኖር ተከራይተህ ከሆነ ትገባለህ ቤትህን ካልወለወልከው።
No እሱ ይሁን ይሁን እሱ ይሁን እሱ ይሁን እኮ እሱም አለሽ እኮ ያ ቢወለውል ችግር የለውም አለሽ።
ችግር የለውም። አዎ።
Just እያገዝካት normal።
አዎ።
ግን እነሱ እያሉ ያሉት እንደዛ ነው።
እነሱ
እንቀያየር እኮ ነው፣ እኛ እንውጣ።
አሁን እንደው አንድ የማይገባኝ ነገር ማለት ነው አንተ አሁን የቤት እመቤት ሚስት ብትኖር ደስ ይልሃል?
አይለኝም።
አይልህም ማለት ውጭ ወጥታችሁ እኩል ነው ሰርታችሁ የምትገቡት። ስለዚህ ውጭ ሰርቶ provide ማድረግ ደግሞ masculine energy ነው።
እኮ እሱን ነው የምልሽ እኮ እንደዛ ብትሆን ነው ደስ የሚለኝ እኔም።
አዎ እኮ Masculine energy ነው ማለት አዎ።
ቁጭ እንድትል አልፈልግም።
ስለዚህ ሚስትህ ውጪ ሰርታ ገንዘብ እኩል ሰርታችሁ ትመጣላችሁ፣ ቤት ውስጥ ደግሞ ትረዳዱና ትኖራላችሁ እኮ that's
እነሱ እንደዛ አይደለም እያሉ ያሉት ነው።
እና እነሱ እንዴት ነው እያሉ
እየመረጥሽ ነው እንዴ የምትሰሚው እንጂ?
እንዴት ነው እነሱ እያሉ ያሉት?
እንዴት ነው እያሉ ያሉት?
እኔ እንግዲህ እንትን ያልኩት ነገር የለም። ግን እኔ አብስራውንም አስበው እኩል ውጪ ሰርተን ከመጣ ቤት ውስጥም እኩል share እናደርጋለን።
ችግር የለውም።
አንተ ውጪ ሰርተህ ያውዬ ቤት መቤት ሁኚ ካልከኝ አይሆንም አይደል?
እንደዛ አይሆንማ። እንደዛ ስልሽ እኩል ሰርታችሁ ገብታችሁ ጫና አንቺ ላይ ሊበዛ አይገባም።
እሱን ነው የምልህ። ውስጥ እኔ ቤቴ የቤት እመቤት ካረክኝ እንጀራውን ወጥ ሁሉንም እኔ ችዬ እቀመጣለሁ። ምን ለምን ባሌ ትደክማለህ? አፈር ልብላለህ።
እነዛ ግን እንደዛ እነሱ ግን እንደዛ አይደለም ያሉት።
ገብቶሃል? 12 ሰዓት እኩል ተጋፍቼ መጥቼ ግን
እንደዛማ አይሆንም
That's the whole point. That's being rational.
እነዛ እንዴት ነው ያሉት?
እሱ ነው እንደዛ ነው ያሉት።
እናውራ ያራዳ ልጅ
እና አንተ ቤት ተቀመጥ ነው ያሉት እነሱ ወይስ እንዴት ነው?
መሰለኝ።
መሰለኝ።
እንዴት ነው ያሉት? የምር
እኔ እንጃ መሰለኝ ብቻ የወጣ ነው በጣም።
አይ ከላይ ያሉት እንኳን እንደዚህ ነው፣ እናንተ እንዳላችሁት ነው። ከላይ ከላይ ያሉት ያለው ማለት ነው። ውስጥ ለውስጡ ግን አይደለም አይደል? ያብስራ
አይደለም ስራ።
አይ አንቺ ሴት ነሽ በጣም ትቀርቢያለሽ ለእነሱ ብዬ ነው።
አይ መቅረብ መራቅ ሳይሆን እንግዲህ አሁን ያልኩህ ይሄ እኔ
እኛ episode የማንንም አላየህም?
አላየሁም።
አላየሁም።
ኧረ ዝም በል።
ማርያም ይቅርታ።
እኔ ግን እኮ ስጠራ እኮ ፖድካስት ላይ ማለት ነው እስኪ ምንድን ነው የሚጠይቁት ምናምን ምናምን ብዬ
አይ ያው የተቆራረጠውን ስላየሁት just ወሬ ወሬ እንደምትወ አረ ብዙ አይቼ
የማንን አይተሃል? የማንን አይተሃል? የልጅ ያሬድን ጅብ በዘንዶ ገርፍ ያለ አይተሽ?
አዎ።
ከእሷን ያበደ
ከእሱ ጋር ስታወሩ ደስ ይላል። በቃ ገብቶሃል። በቃ ወሬ ነው የምታወሩት እንጂ የ formal ነገር እንዳልሆነ ገብቶኛል።
የሚገርም ሰው። ሰዎች አንዳንዶቹ ምንድን ነው እንግዳ አታስወሩም ገለመኔ ገለመኔ ምናምን ይሆናል። አንዳንዶቹ ደግሞ ምን የ TV interview ያደረጋችሁት እኮ ፖድካስት ፈታ ብላችሁ አወሩ ይላል። አሁን የማሜን ራሱ edit ከኛ ነው ወይ
ምን አድርገው ነው?
ቤት ነው ያስቆረጣችሁት ምናምን ነገር ዝም ብለው ቡና እየጠጡ ሲጨቃጨቁ ምናምን ነገር ገብቷል ማለት ነው። እና እንደዛ ሲሆን ግን ሰው relate ያደርጋል መሰለኝ አይደል? ነፃነት አለ ፈታ ብሎ የማን ይመቻል ከኛ ሀገር ፖድካስት?
እኮ እሱ ነው።
ወቸው ጉድ።
የአንደኛ እኛ ነው። እስቲ እኮ አትንቀልቀስ እሱን ነው የጠየቀው።
ያለ እኮ ነው።
ያው ማየው እሱን ብቻ ስለሆነ።
ወቸው ጉድ ነው የምታየው? የማን ተመቸ ከወቸው ጉድ?
ኧረ አቢ አለ።
አብዬ
አብዩ ይላል አይደለም። ቀስ በል እንዳይገጭ መኪና።
እሺ። አብዬ Okay፣ አዎ።
መምህር አቢ አለ። የጋሽ ብሬ አለ።
ጋሽ ብሬ ማን ነው?
ብሬ አሁን ሰሞኑን አስፋውን ምናምን ነው የሰራው የለ?
Okay፣
አስፋውን ምናምን ነው የሰራው የለ?
ስለ ሱስ ምናምን ምናምን። አዎ፣ እሺ።
ገዝቱ ቆይ አሉ ብቻ የሁለቱ በጣም ዶክተር ነው አሪፍ ነው።
ዶክተር ነው ያበደ ነው። በጣም በጣም እነሱ ደስ የሚሉኝ ማለት ነው። ታዋቂ ሰው አይደለም የሆነን ሰው ያቀርቡትና ከዛ ከዛ ከወጣ በኋላ የሚገርም ነው የሚሆነው እሱ ምናምን account ምናምን።
አይ በቃ የሁለቱ በጣም
አዎ። አንቺ የማን ተመቸሽ? ያብስራ ከውጭ ጉድ ቤኪ 4 ኪሎ እኮ እመጣለሁ ብሎኛል እኮ። ኧረ ቤካ ካየሽ ዝም አትበይን አባክያ። እሺ ቀጥይ። እዚሁ
አንጥፋ ለምን?
የገስት ያለ የማን ተመቸሽ ከውጭ ጉድ?
እኔ እንትን ረጅም ነገር ማየት ስለሚከብደኝ እንትን አለም ግን የእንትን
ተዋት በቃ ተዋት።
አታስጨንቀኝ።
እሺ ምን እሺ ነው ያብስራ?
ሰውየው ካየኸው ይቅርታ አድርግላት።
አዎ እንዴ ለቀቂን፣ እኛ ስራ እንስራበት ወይ አውሬውና እንግባ፣ አውሬውና እንግባ። ምንድን ነው የምትተከሽብን?
አይ ተናድጃለሁ።
አሁን በቃ ተመታች እኮ።
ያብስራ እኮ አውሬውና እንጀምራል።
ተናድጄ ነው። No አይ ተናድጄ ነው እንጂ Nothing በቃ።
ምን አናደደሽ? ንዴትሽን እኮ መቆጣጠር አለብሽ። አንቺ ትልቅ ሰው ነሽ እኮ፣ ነገ እናት የምትሆኚ ሚስት የምትሆኚ ነሽ። አንቺ በእንደዚህ አይነት በብር መናደድ ከጀመርሽ እኮ አንቺ በጣም አይ አብስራ ደግሞ ለበጎ ነው። ክርስቲያን ነሽ አይደለ? ነገር ሁሉ ለበጎ ነው።
ልጁ ሰማ ሰማና አዞረው ካሜራው።
አረ ማብራት ኃይል ኧረ በፈጠራችሁ ተቸገሩ።
ይኸው ስንተኛ ጊዜያችን ይጠፋል። እናንተ ጋር ብዙ
ትቋጥሪያለሽ መሰለኝ።
መብራት አይ
አይጠፋም።
ትዝ አይለኝም እኔ የጠፋበት ጊዜ።
ኧረ
ማን የኳስ ሜዳ ልጅ
አይጠፋም።
አይጠፋም።
መብራት
መሀል ከተማ
ቤት ስለማሉ
ምናልባት አትፈልጉትም ይሆናል።
ማታ ማታ አለ።
አትፈልጉትም ይሆናል ምናልባት።
አይ ወደዚህ ማዛ ነው።
ኧረ እዚህ peace ነበር እኮ፣ አሁን ነው እኮ ይሄም ኮሪደር ልማት ከጀመሩ በኋላ እኮ ነው። የምር አይጠፋም ነበር። ወላሂ እየቀለድኩሽ አይደለም። የአንቺ episode ብቻ ላይ ነው የጠፋብን መብራት። የነባ ላይ ጠፍቶ ወዲያው መጣ ምናምን ነገር ሳንጀምር ብልጭ ድርግም ይላል እንዴ።
እኔ ላይ እኔ
አንቺ ከመጣሽ
እሷ ትበቃለች ብሎ መብራት
መጀመሪያ እንግዳ ሆኜ ስመጣ
ያለ መብራት እሷ ራሱ ፀሐይ ነች።
የጠፋ። ፀሐይ ሳይሆን መብራት።
መብራት ነው።
የምር በጣም ብዙ መስዋዕትነት ከፍለን ነው ብታይ የተቀረጸ የነበረው።
ግን መስዋዕትነት እንደተከፈለው አይደለም ያወራሽው ነገር እኮ።
ጉድጓድ ግባ። Relationship ላይ ግን ማለት ነው ናት
እሺ።
ቆይ።
አንድ ያንተን personal ጠይቀህ አይደለም።
Personal ብትጠይቂ ምን ችግር አለ?
አይ
አይፈልግም ነው እሱ።
ጠይቂ።
አልፈለገም። ይሄ ወንድ ልጅ cheat even if relationship ላይ ያን አጠገቡ ያለውን ሰው ቢወድም cheat ማድረጉ ግን natural ነው ምናምን የምትሉት ነገር?
ማን ነው ያለው natural?
ማን?
Natural ነው ማለት በቃ እየወደዳትም አብረት ያለችውን ልጅ ይማግጥባታል።
ቆይ እንትን አለ።
እሺ፣ ጠጣበት ጠጣበት።
ጠጣሁበት እኮ አንተ ማርያም።
ማን ጥያቄ ነው የጠየቅሽው?
እሺ ምን አልሽኝ?
ስለ እኔ ሙሉ ቀልደኛ።
እጅ እኔን እኮ ታስቀኛለህ። እኔ ከሳኩልኝ በቃ በቃ።
ከሳቅሽ ቀጥይ ጥያቄ።
ስማ፣ relationship ላይ ወንድ ልጅ አብሯት ያለችውን ልጅ ቢወዳትም ግን cheat ማድረጉ በቃ ወንድነት ነው ማለት ወንድነት ነው ስልህ ያው ብዙ ወንድ የሚያደርገው ነገር ነው። የወደዳትም cheat ያደርጋል።
ከወደደች ትቀበለዋለች።
Cheat አድርጎ የእሷ መውደድ ሳይሆን የእሱ የወደደ ወንድ ልጅ cheat ያደርጋል የሚለው accept ታደርጋለህ?
አዎ። ያው እንደ መልካቸው
አቅሜ እንደዚህ አይነት ነገር አለ።
ኧረ መለሰልህ እኮ።
ምንድን ነው? ምንድን ነው?
No፣ አይ እኔ እንጃ። ያ ሁሉም ሰው ይለያያል እኮ አይደለ?
አለ እንደ ወንድ generalize አድርገህ የምትናገረው ነገር ይኖራል።
አይ እንደዛ አልናገርም። ሁሉም ሰው የተለያየ፣ generalize የምታደርጉት እናንተ ናችሁ። በተለይ አንቺ ወክለሽ ነው የምታወሪው።
Cheat ቢያደርግብሽ አንቺ
ኧረ
አትወጂውም ማለት ነው። አትወጂውም።
በነገራችን ላይ መውደድ እኔ በጣም ለሴት ልጆች መናገር የምፈልገው ነገር መውደድን አንድ ሰው
እኮ ለሴት ልጆች ተናገር፣ እኛ ወንዶች ነን።
አይ
It works for both of
እሺ።
እሺ፣ እሷ ነው የተናገረች። የለም ስራ
እሺ፣ ቀጥይ ቀጥይ ቀጥይ።
አታጋግል የሳቅ ሰው ወዶህ ወደኸው ምንም ብለኸው ምንም ብለኸው ግን አንተ disrespect ከተደረግ ወይንም priority የማትሆንበት ቦታ ላይ መቀመጥ ልክ አይደለም።
ቀጥይ።
ወንድ ልጅ cheat ካረገብኝ በቃ አዳልጦት አልጋ ላይ አይወድቅም፣ ተንሸራቶ።
ድንገት ቢሆንስ?
በፍጹም ድንገት ድንገት በላይ አንሶላ ሲጋፈፍ ድንገት መጋፈፍ አለ እንዴ?
ቢያዳልጠው ቢያዳልጠው
አስበህ አቅደህ አውርተህ ተጀናጅነህ ነው እኔ ላይ ሚስቱ ላይ ምን ነው ሰዓት
ተደርጎብሻል እንደዚህ?
እንዴ ምን ነው ያስር
ቆይ አወራሪሽ እንደዛ ነው።
ቀድሜ አውቃለሁ። ወንድ ልጅ ቀድመህ
Okay፣ ብዙ ነው ትለየዋለሽ።
Cheat የሚያደርግ ሰው ከሆነ ነው። ስለ ወንድ ብቻ ሳይሆን አጠቃላይ የሰው personality፣ አንተ የዛ ሰው priority በጣም እንደው ርቅቅ ያለብህ ሰው ካልሆነ፣ የሰው priority ካልሆንክ፣ ሰው treat የሚያደርግህ ወይ ምናምን ምናምን ስለዛ ሰው አንተ ጋር ላለው intention ይናገራል። ፊልም
አዎ እኮ ይናገራል። ግን ቢሳሳትስ የሰውዬ?
አዎ። አንሶላ መጋፈፍ እንዴት ነው መሳሳት የሚሆነው? እንዴ?
መሳሳት ካልሆነ ታዲያ ለምን አንቺ አልተቀበልሽም? ስህተት አይደለ? ስህተት አይደለም አለች አይደል?
አያስረጅም።
ስህተት አይደለም አለች።
ስህተት አይደለም። ያ ሰውዬ አስቦና አቅዶ ነው ያን ነገር ያደረገው።
ስለዚህ ስህተት ካልሆነ አንቺ ጋር ለምን ስህተት ሆነ?
እንዴ አውቆ ነው፣ ድንግልን አውቆ ነው፣ ድንግልን አውቆ ማርያም።
ስህተት አይደለም አለች።
እኔ አቡ መታ ነው። ትንሽ ልጅ ነው፣ ትንሽ ልጅ ማጫወቻ።
እያጠባሽ አሳድግ።
ውሻ።
እሺ፣ እንቀጥል እንቀጥል እንቀጥል። አይ ግን- አዎ ወላሂ አስረጂው።
አስረጂና።
መጫወቻ እኮ ነው የሆንኩት። መጫወቻ።
አስረጂው፣ አስጨርሺው፣ አስጨርሺው።
አልጨርስም።
የምር አስረጂው። እኔ እንደዛ አይደለም ያልኩት። ሀሳቡን አስጨርሺው ለማለት
እኮ ሀሳቡም ጨርሶትም አውቆ ነው እየጣመመብኛል።
ለምን አታስረጂው?
በቃ ካልቻለች ማስረዳት እንለፈው ማለት ትችላለች።
አውቃ ነው እየጠመምኩብኝ። አሁንም manipulate ለማድረግ እየሞከርክ ነው።
ነው አይ አይደለም። ማስረዳት ካልቻለች
ጣልቃ ልግባ እስኪ ንገሩኝ እኮ ንገሩኝ እና
ግባ።
እዚህ አይደለህም እንዴ? ምን ነው የምንነግርህ?
እኔ በሀሳብ
Cheat ያደርጋል።
እናንተ አይደላችሁ ቁጭ ቁጭ ብላችሁ cheat አደረገ እናንተ ትላላችሁ።
እኔ ስም ቆጥሮ
ምንድን ነው ያላችሁት? ምን ተፈጠረ?
እንደ አዲስ ከሀሳብ Cheat ማድረግ በቃ በጣም ትልቅ red flag ነው እና የሰው ልጅ ተሳስቶ አንሶላ ውስጥ ገብቶ አይማግጥም።
አይ የምር የምር ያብስራ።
መጀመሪያ እነኛ ሰዎች አውርተው ተገናኝተው
እሺ ቆይ አንቺ ችግርሽ አንሶላ ውስጥ መግባቱ ነው?
አንሶላ ውስጥ
ባይገቡስ? ባይገቡ ሳይገቡ ቢሆንስ?
በነገራችን ላይ አዎ አለ።
cheat ማድረግ እኮ
በነገር ላይ cheating ማለት
እኮ አንቺ አንሶላ አልሻ።
እሱ ቦታ ቦታዎችን እንግዲህ አንተ ታውቃለህ።
ተይው መርፌውን፣ ተይው፣ ተይው መርፌውን፣ ተይው።
ክር ቦታ ቦታዎችን ግን ክርና መርፌ መሆን ብቻ አይደለም cheating ማለት።
መርፌውን ተይው።
Cheating ማለት ሌላ ሴት ጋር ሲያወራ በሌላ መልኩ ሲያወራ።
በምን?
እንዴ ምን ማለት ነው? በሌላ መልኩ በቃ ወንድና ሴት ጾታዊ ወሬ ካወራ ራሱ cheating ነው።
በምን? ምንድን ነው ገብቶሃል አንተ?
አሁን አሁን ጾታዊ ወሬ አውርተናል።
ጾታዊ ወሬ ገብቷል?
አሁን cheat አደረግሽ ማለት
Cheat አደረግሽ ማለት
ምንድን ነው ጾታዊ ወሬ ማለት?
ለምሳሌ
ቆይ ታስረዳን። እንደዛ አይደለም።
እናንተ ድብ ነገር ናችሁ ሊያገባችሁ እንዴ?
ድቢቷ።
ድቢቷማ የአንቺ የእናንተ ዘመድ ነሽ።
ድቢቷንማ አየናት እኮ።
እሺ።
እሺ ድቢቷ።
ድቢ ብላ።
እሺ አይ የምር የምር።
የሰው ልጅ ከተቃራኒ ጾታ ጋር የማይሆን ወሬ ካወራ፣ ጾታ ነክ ወሬ ካወራ በቃ
Cheat አደረገ ማለት ነው።
አይ የለም። አንተ ሚስት ኖሮ ፍቅረኛ ኖሮ ታክሲ ላይ ከሆነች ልጅ ስልክ ወይኔ ቆንጆ ምናምን ብለህ ስልኳን ከተቀበል ማለት ምን ልታረጋት ነው?
እንዴ ያ እሷ ብትሄድስ ያችኛው?
የትኛዋ?
ያችኛው።
ስለዚህ relationship ላይ የሆነ ነገር ባጣ ቆይኝ አስቀምጣ ነው የምትሆነው ማለት ነው።
ያው ስልሽ በአንድ አንድ ይዘሽ መንቀሳቀስ ነው ባለው አየር።
Relationship ሲሆን እኮ
እናንተ ገንዘብ ካልሰራን ብር ከሌለኝ አላገባም ትይለ አንቺስ backup ይዘሽ ነው እንድትዳር
ምን backup እኮ የለኝም እንደዛ ሰው ነው ዛሬ
ነው እንጂ ስለምንድን ነው?
That's backup.
ለ backup አይደል እንዴ? የባልሽ ብር አለ እንዴ? እሱ ነገር ይጥለኝ ሜዳ ላይ እንዳልቀር እኮ ልነግርሽ እኮ ነው።
እና
ገንዘብ የምሰራው አላችሁ።
Backup ነው ማለት ነው። አየሽ። ስለዚህ እሱም እቺ ልጅ ትታይም ብትሄድ እቺኛዋ ልጅ backup
ነው ያዙ በቃ እናንተ።
Double ጋቢና ይባላል።
ናትናኤል በቲክቶክ ስሙ DOV ይሄ ጅላሎ ምን አይነት ሰዎች relationship ላይ እንደሆኑ እያወቃችሁ ሴቶች ራሳችሁ ከነኚህ ሁለት ሰዎች ቆጥቡ።
ገበያ አትዝጊብኝ፣ ገበያ አትዝጊብኝ።
ባለጌ cheater ሊሆኑባችሁ ይችላሉና ከንግግራቸው
ምን cheater Cheater አይደለም።
ተረጋጊ፣ ለምን ስማችንን ታጣፊያለሽ?
ተረጋጊ።
ያልከው እኔ እንግዲህ ምን ማለት ነው እያለኝ ያለው ወደ እሱ ከሱ ስጀምርልህ ይሄ አልጋ ላይ ክርና መርፌ ሆኖ ብዬ ፍጥጥ ግግም ብሎ አይደለሁም ብሎ ሊያሳምናት የሚሞክር አይነት ሰው ይመስለኛል።
አይ ምንድን ነው?
እንደዛ አይደለም ያልኩት።
ሳይክ
የእሱን እንስማው፣ ያብስራ፣ የእሱን እንስማው። እሺ።
Backup ቢያስቀምጥ ምን ችግር አለ?
ሴት backup
ምን ችግር አለ?
በቃ ተናገረ ማንነትህን።
ብትሄድስ ድንገት ብትሄድ no ማንነቴን አይደለም ማንነቴ አይደለም just ሀሳብ።
እና ሀሳብ እንዴት ነው ሴት ሰው ሰው ላይ backup እንዴት ነው ቅምጥ
ቅምጥ እንደማለት ነው።
ቅምጥ አይደለም።
እና ቅምጥ ነው። ቅምጥ ጅልዬ።
ቅምጥ የሚሆን ቅምጥ ማን ይጠላል?
በቃ አንተ ቅምጥ ማን ይጠላል?
ሳይሆን
አስቀምጡ አስቀምጡ እናንተ አስቀምጡ።
ለዛችኛዋ እኮ ማስረዳት እኮ ነው። ለ backup ዋ ካልተሳካ እመጣለሁ፣ አንቺም ያዢ backup።
አንቺ
መግባባት ይቻላል።
ከሚስት ጋር አንቺም backup ያዥ፣ እኔም ከ backup ዋ ጋር ትባባላችሁ።
ከሚስት ጋር አይደለም ከ backup ዋ ጋር ሌላ Backup ብትይዝ እሷ የያዘችው backup ደግሞ ከአንቺ ሚስት ከአንቺ ከዛ ከኔ ሚስት ጋር backup circle ሆነ ማለት ነው።
ሚስት in the moment Circle ሆናችሁ
ማንም አልተጎዳም።
ማንም አልተጎዳም። ይሄም ወደዚህ ይሄዳል፣ ይሄም እንደዚህ circle ሆነ።
እንዴት አሰብኩ?
እንዴት አሰብክ አንተ? ሚስትክስ backup እንዳለ ስታቅስ?
አላቅማ እሱ።
ካወቀችስ እሱስ ካወቀች?
እ? እኔ ማወቅ አልፈልግም።
እንዴ ልትደፍን ነው አይምሮ?
ሲጀመርስ ተደፍኖ
ተደፍኖ።
እንዴ ይሄማ መደፈን ብቻ አይደለም እኮ sealed ነው እንዴ ሴራሚክ። ወይ ጉድ! ወንዶች ግን ይሄን ነው የሚያስቡት ሴት ላይ backup ስለመያዝ። እኛ ሴቶች ራሳችንን ነቃ ደንገጥ ማድረግ አለብን። ማሳያ ነው ይሄ።
እኛ ሴቶች ኧረ ስራ ተው በእናትህ። እኛ ሴቶች አላለች።
እሱ ቢላ ያምርበታል። ሻሽ አስሯል ቢያንስ አንተ ትላለህ።
ወይ ኢትዮጵያ፣ ወይ እኔ በቅቶኛል።
ይሄ ካልገባ እኔን ተሳድበዋል።
እኔ አዎ ልክ ነው ልክ ምን ነው ያብ ስራ ስሳደብ ብቻ ነው እንዴ የሚገባው?
እሺ እሺ፣ ይመቻችሁ። እንቀጥል እንቀጥል።
አይ እንደዛ ነው በቃ circle ኡ ይሁን አለች እኮ እሷ።
ማን እኔ ያብስራ አላልኩም። ባሌ የአብስራ ጋር relationship ላይ ነኝ ብሎ announce ካረገባት ደቂቃ ጀምሮ ከሌላ ሴት ጋር
ስሟን ዝም ብላ ነው የምጠራው።
ምንድን ነው?
ምንድን ነው ስሟን ልጥራ እንዴ?
እሺ ጥሪ፣ እሺ ጥሪ። እሺ አልተስማማሽም?
እኔ ናትናኤል እያልክ አውራ በራስህ።
በ circle በ circle።
ለምንድን ነው የምስማማው?
በቃ እሺ።
አንድ ሰው ለአንድ።
እንግሊዝኛ አረግሽ እንጂ ሰጥቶ መቀበል ነገር ነው።
እዚህ ላይ እኮ ትባንናለች መሀል መሀል ላይ እንዲች እንዲች አይነት ነገር
ሰጥቶ መቀበል አይነት ነገር ነው።
በቃ ስድስት አለ።
ወላሂ ምሬ ነው። ምንድን ነው ወደ ምሬ ነው።
ሆነው ግን አልጋ ላይ ሌላ ነገር ይፈጽማሉ ማለት ነው።
እሱ ያወራው
Friends with benefit አይነት ነገር።
እኮ ወላሂ ስላልገባኝ
እኮ ነገርኩህ። ጓደኛማቾች ሆነው ማለት ነው። ከዛ አልጋ ላይ ግን ሌላ ነገር እያደረጉ ጓደኛማቾች ናቸው።
የሆነ ቪዲዮ አለ ኢንስታግራም ላይ no emotion ምናምን ምናምን።
Just sex. Just sex.
በቃ።
ያበደ ሀሳብ እኮ ነው። የምር ወጪ ቆጣቢ ነው። ጊዜን አትገልም ምናምን ምናምን።
እንግዲህ እሱም ላይ crush ያለብሽ፣ እሱም ላይ crush ያለብሽ ሴት በትኛ አይምሮሽን።
No. No, አይደለም። ይሄ እኮ አይገባም እኮ ስልሽ እንደሱ ለማለት ፈልገን እኮ አይደለም። ሙሉ እውነት ነው ማለት እኮ አይደለም። ግን እሷ ምን አይነት ነች?
Content ነው
ከእሷ የተሻለች ከሆነች።
እንደዛ ከሆነ አንተ በእግር የምታንከራትታት ከሆነ እሷም ባለ V8 ብትደርብብህ ቅር አይልህም።
Of course.
የኔን ስላልነት ነው ይበለኝ ይበለኝ እጄን ያገኝ።
እንግዲህ ሚስቱን ለ V8 of course ባሌ እኮ ነው።
Of course. ማርያምን።
እንዴት?
ካልተመቻት አንድ ሰከንድ ከኔ ጋር እንድትቆይ አልፈልግም። ካልተመቻት ማለት ነው።
ስለዚህ አንተ ስላልተመቸች የምትደርብባት።
ስትቆይ ነው። እንደዛ ነው ሊሆን የሚችል።
ኧረ ጉድ ዘንድሮ አንተ።
መራችሁ እንደ እኮ እየቀለዳችሁ መስሎኝ መራችሁ ሰው ይታዘበናል። ሰው ምን አላችሁ?
ጅሬ ግን አይደለም።
አይ እኮ አይገባም። ይገባል። መራችሁ።
እና ታዲያ?
አይ ጨዋታ ነው፣ ጨዋታ ነው ግን።
ይገባል።
አሪፍ ነው።
ወላሂ ልክ አይመጣም።
አሪፍ ሄዳችኋል። ግን እኔ ካወራሁ ልክ እኔ ማውራት ስጀምር ከታ
አይ ነጥብ ያስጥላል።
እኔ ድምፅ
ኧረ ከእሱ በፊት የማይገባም እንዲያመራችሁ እንዴ?
አዎ cheating ማ ምንም እኮ ምን
ይሄ የቲክቶክ ቪዲዮ ሊለቀው ነው እንዴ? 50 ሰከንድ የቱ ነው የሚገባው?
ወላሂ
ፖድካስት ላይ ከሆነ ሙሉን ስለሚያዩት normal ነው።
ይግባ ይግባ።
ፖድካስት ላይ
ኧረ ተው ቆርጦ ከለቀቁብን አንተ ስማችን ይጠፋል።
ይችላሉ ለስሙ እንደሚጠነቀቅ ማለት ነው።
ጠፍቷል። ጀሬ ችግር የለም።
እንዳይመስልህ ጅሬ።
እኛም መልሰን እናድሳለን።
አይ ችግር የለም። ቀልድ አይደል እንዴ?
ቀልድ ነው እኮ።
እንቀጥለው። እሺ።
እኔ አሁንም ለሴት እህቶቼ ምን ያህል እንደቆሙ
እሺ እሺ፣ በቃ ይመችሽ።
ወላሂ ላንቺ አስቤ ነው እንዴ? ሰው እኮ
By the way ጅላሎ ለ guest ሲያስብ የመጀመሪያው ነው።
አይ ወላሂ አይደለም።
አይ ልክ ነው እኮ፣ ልክ ነው።
ሰው እኮ ሞኝ ነው እኮ።
እስቲ እኔ አሁን ለሴቶች እየታገልኩ የነበረውን ነገር ደግሞ ትቆርጣላችሁ።
በቃ ይግባ።
የታገል ሴቶች እህቶቼ ይላይ።
እኛ የሆነ ነገር ቢፈጠር በሚቀጥለው episode እናስተባብራለን።
አስተባብሩ፣ ከፈለግ አስተባብሩ።
እሱ ሲጀመር ኮሜዲያን ነኝ ብሎ ይቀራል።
ቲክቶክ ላይ ታወራለህ።
አስተባብል። አይ norm ነው። ኧረ peace ነው።
አይ ችግር የለውም፣ ቀልድ ነው።
ማለት ብትቀልዱም ደግሞ እንደዛ የምታስቡ ወጣቶች ናቸው።
No፣ አይ እውነት ነው።
ችግር የለውም።
ቀልድ አይደለም።
የተሰራብኝ ቪዲዮ ስልክ በኋላ እነግርሃለሁ።
አይገባኝም። ምን አገባኝ እኔ?
ወላሂ እንደዚህ። እሺ፣ እንቀጥል እንቀጥል። የሆነ ነገር አለ። አሪፍ ሀሳብ
ምን አገባኝ? የምሬን ነው። ብትነግሪኝ ምን ወይ ስታሳዝኝ። ማስመሰል አያስፈልግም። ለዛ ነው።
ከብዷል።
አይ ለምን ታስመሳ? አሁን እሷ ቪዲዮ ትሰራባት አይደለ?
በቃ በቃ
ወይኔ ስታሳዝኝ።
አይደለም፣ ስታሳዝኝ እንድትለኝም አይደለም።
ሲጀመር እንደዛ ሊሰማሽም አይገባም። እሺ እሺ።
ስታሳዝኝ እንድትለኝ ሳይሆን እዚህ ጋር react ያደረኩትኝ ነገሩ ትንሽ sensitive ስለነበር ነው።
ይቀየራል እኮ ይቀየራል። እዛ ጋር እኮ እንደሚቀየር ሁሉም ሰው ያውቀዋል፣ እኛም እናውቀዋለን። ግን just አገባ
አሪፍ እኮ ነው። እሱ የገነባቸው audience ላይ አንቺን አስተዋወቀችሽ።
ኧረ okay።
ለመጥፎ ነገር ቢሆን መታወቅ እንዴ እንዲህ ብላ መጣችበት።
Okay። እንዲህ ተሰቅላ ነው እንዴ? እንዲህ ቢሆን አሪፍ።
በቃ አንተ እንዲያገግም እኔ ነገሩ እንዲደገም
ጠቆሟት እንደዚህ።
አስቧል።
አይ እንደዛ ከሆነ ከባድ።
ቀልድ መቀለድ ነበር።
ከዛ comment ኦቹ ስታነብ ነው እኮ የሚደብርህ ደግሞ።
የስራን
አዎ እቺ ልክ ነሽ ምናምን።
ወላሂ እንደዛ ነው። ፌስቡክ ላይ ሁላ share ተደርጋችኋለሁ።
እኔ ለመቃወም አስበህ ነው እንደ የመጣው?
አይደለም። አይ ሀሳብሽ ልክ ስላሉ
አቅደህ ወገብህን ይዘህ።
ሴቶችን ይንቃል እንዴ ናት ነው?
አይ ሴት መናቅ ሳይሆን ማለት ነው ሳይክ ማለት ነው።
እኩል ናቸው ብለህ ነው የምታስበው ሴትና ወንድ?
በምን ወይ?
በሁሉም ነገር።
አይደለም።
ማን ይበልጣል?
አይደለም።
አንድ የሆነ ነገር ነው ሲጀመር የምታበላልጠው።
በምን አዎ እሱን ነው ውድድር ውስጥ አይገቡም ነው የምልህ።
የተለያየ ተፈጥሮ ነው ያላቸው። ነው እኩል access ምናምን ነገር እኮ አይደለም። እኩል access እንደ ሰው ይገባቸዋል ነው በቃ።
ማን አይገባቸውም ማለት ታዲያ?
Of course.
Of course እንደዛ ከሆነ
ደግሜ
እንደዛ ከሆነ
አይ ትምህርት access ኡም ብዙ ነገሮች ላይ
አሁን ያላልከው ነገር ስትባል ይደብራል።
ወንዶች እንደዛ
እኔ አሁን አላልኩም፣ ግን እንዲህ ስትል ይሰማል። እንደ አንድ ወጣት፣ እንደ አንድ የአዲስ አበባ ወጣት ይሰማል።
የአዲስ አበባውን ጥያቄ ምልክት ውስጥ እናያዛት ተጫወት። እኛም አላለም ጀሞ እየኖረ
ጅሌም አላለ መሀል ጀሞ ላይ የሚኖር ሰው።
አንተ ወጥተሃል እኮ already።
ኧረ አልወጣም አንተ።
ጀሞ
ምን ሆነህ ነው እንዴ?
ወጥተሃል
እኮ ከየት ነው የምወጣው? ከየት?
ከበሩ ነው።
አልገባኝም። እሺ
ከበሩ አልፈሃል። አዲስ አበባ አይደለም።
አዎ።
እኔ በጣም አዲስ አበባ ነኝ። የምር።
በጣም።
በጣም አዲስ አበባ ነኝ።
እሺ።
ከኳስ ሜዳ ይሻላል ያብስራ።
ጅልዬ እንዳስማ
አይተኸዋል መተህ?
እንዴ ኳስ ሜዳን እኮ አውቃታለሁ።
በስ
ኧረ አውቀዋለሁ ኳስ ሜዳን። እንዴ ከእንትን አልፏል አውቶቡስ ተራ ምናምን አልፈሻል?
አይደለም፣ ሳደርሽ ነው።
አልሸሽም።
ያው ነው በቃ ጅልዬ ልክ ነህ።
አይ ግን አውቀዋለሁ።
ልክ ነህ። አዎ፣ ልክ ነው ጅሌ።
ኳስ ሜዳን የተወሰነ መልኩ።
አውቶቡስ ተራን ነው የምታውቀው ስትመጣ።
እሱንም ከገጠር ስመጣ። እሺ እንቀጥል እንቀጥል፣ ተውኝ።
ወርደ የጀሞ ያዝክ።
ወይ ጅልዬ።
ደህና ነኝ እንጂ በቃ እንደዚያ ነኝ እንዴ?
ኧረ ጅልዬ
የምር ግን አውቶቡስ ተራን ይበልጣል እያለ ነው ያብስራ።
ይበልጣል። ምንን ነው የምታበላልጠው?
ጅሌ ሲግራ ሲገባው
ሰፈር ታወዳድራለህ። ኧረ አንተ ተው እባክህ እባክህ ተው።
ነገር እኮ ነው። ኧረ አይ ጀሞማ ጽድት ያለ ሰፈር ነው።
ሰው ያፍርብሃል።
ማዚ ጀመር አዲስ አበባ ከተማ ላይ አለ የሚባል
ጀሞ እኮ ኳስ ሜዳ
እኔ አላወዳደርም።
ሰፈር ጀሞ ነው።
ቃሊቲ እንደመሆንሽ መጠን አንቺ ንገሪኝ እስኪ ምንድን ነው?
ቃሊቲ ነች እንዴ? ቄራ ነኝ አላለችም እንዴ?
ተከራይቼ ቄራ።
ቃሊቲ ነች። ቃሊቲ ነች።
ያው
ጭዌዋን አይታ አትገምትም እንዴ? አትስፋ
የዳር ነው መውጫ ነው ጭዌው መውጫ ነው መውጫ። አዎ፣ እዛ አላልኩም። ቄራ ነኝ አላለችም ሰፈሪ ስትባል።
አሁን ያለሁት ቄራ ነኝ እኮ ነው ያልኩት።
እኮ ምን 3 ወር ሆነሽ ከቤት ከወጣሽ?
6 ወር።
6 ወር እና ቄራ ነኝ ይባላል?
አሁን ያለሁት
አይባል አይባል።
እሺ ቃሊቲ ልጅ ነኝ እኮ ነው።
እኔ አሁን ሰፈር ምናምን እንደ እንትን አታደርገኝ፣ ግን ጀሞን እያወራን ነው። የምሬን ነው።
አንቺ ጀሞ እኮ ስሟን
አይ ጸዴ ነው ጀሞ።
በእናትህ።
ስሟን ስላጠፉት እኮ ነው።
አንተ ደግሞ እንደው እንደ ቂጣ ትገለባበጣለህ።
ምን ላድርገው? እምቢ አለ። እሺ አልሰማ አለ እኮ።
እኮ ከገገመ ወይ መተው ነው።
ጀሞ ጸዴ ነው።
ጀሞ ጸዴ።
ጀሞ በስመ አብ።
Wow ጀሞ።
Wow ጀሞ።
ጀሞ እኮ አይፋቱም ወንድ ነው። አሁን ቀልድ ቀልደ
እና ቲክቶክ ላይ ግን ማለት ነው አይምሮን የሸጠ የሰገጠ ሰው ነው ምናምን የሚያልፍለት የሚባለው የምር ነው?
Consistency። አላቅም። እሱን ግን የሸጠ ምን ማለት ነው? አይምሮን የሸጠ
ማለት በቃ ሰው ምንም በቃ
ሌላ ነገር ነው የሸጠ ቢሆን አዎ እላለሁ።
አዎ።
ወይ ደግሞ ሴቶች ላይ አትተኛ።
አይ content ነው አሁን።
ማን አስተኝቶኝ? ማን አስተኝቶኝ?
እንትን ቂጥ content ነው።
ቂጥ?
አዎ content ነው አሁን። አዎ።
እንዴት?
ነው አይደል?
እንዴት ሆነ?
ያው እያየ ነው አይደል?
ምን እንዴ?
Content ነው። አዎ።
ቂጥ
ይሰራል ብዙ ሰው።
እንዴ እቃችን እንዴት እንደምንጠቀመው አየህ። በጣም አንባቢ
ከፈለጋ እኮ እንትን እኮ አለ ዘይት
አንብቧቸዋል ግን?
እንደዚህ
ያኛው እኮ እንትን አለ light እኮ አለ።
የሚያነበውን አንብቧል። ሙሉ በሙሉም ባይሆን አይደል እጅ ላይ ሁሉንም አንብባቸዋል መጽሐፍቶች።
ምንድን?
ነው ወርሰ ነው።
አይ ሁሉንም 70%ኡን አንብቤዋለሁ።
እንጂ አንድ መጽሐፍ 30% ያክል።
ሁሉንም አላነበብኩም። ታነቢያለሽ እንዴ?
በሱ ትኮሪያለሽ።
ጀምሯል።
ነው በወዳጅ ያልክሮ በማልክራ።
ጀምሯል። ተፋጠጥን እንጀምረው። ምን እያወራችሁ ነበር? እኔ ሳልመጣ።
እሷ ትናገር።
አንቺ ንገሪኝ።
እስቲ ልጁ ሰላም እንበለው ዘንጥ እንትን አትበለው።
እንዴት ነሽ አባዬ?
አንተም ባቅፍህ ይሻላል።
ዘመኑ ከፍቷል። ይሄን ነው የምናገረው። በቃ።
ግን እኮ አንቺ ነው የተናገረሽ። አንተም ባቅፍ ይሻለኛል አለ። አልገባሽም እንጂ እንኳን ደህና መጣ አንበሳው ግን። እሺ ምንድን ነበር ስታወሪ ነበር? ቁም ነገር የምር።
አይቅርባት።
የሰው ልጅ ምንድነው እኮ ይሄንን የእሱ የግል ጉዳይ አይመለከትም። ጥልቅ አትበል። ስማኝ።
እየጠበቅን።
ምንድን ነው ያወሩት? ዘይድ
ልጁን ይኸውልህ፣ I was his fan።
Comment ላይ እኔ ያስቀኛል፣ የምርም ያስቀኛል። ከዛ ታስቀኛለህ ምናምን ተባብለን ከዛ follow አላደረግሽኝም እንኳን ይመስለኝ okay ናት follow ተደራረግና ከዛ ስልኬን ብዙ ሰው አረኩት።
Follow አረገችኝ።
ተደራረግን አይደለም።
አረገችኝና መለስኩኝ።
Follow back መለሰ። ከዛ በኋላ እኔ ስልኬ ላይ ብዙ ሰዎች ይነካካሉ ስልኬ። ከዛ በኋላ እንዴት እንደሆነ ሰው ነው መሰለኝ
ይነካካል።
No.
Follow ከዛ
የመጀመሪያው Logic ኡን
ሌላ ነገር ይነካካሉ።
Logic ኡን
ስልኳን ነው ገብቷል።
So funny.
ሌላ ነገር ቢነካኩ ሰዎች እሺ፣
ይሄ ደግሞ ምን አይነት ጠንካራ።
እሺ፣ ከዛም follow አደረገች ነው።
ለምን አልኳት።
ከዛ ዛሬ
ልታስረዳ ነበር።
እሺ፣ ምን ብላ አስረዳች?
ልታስረዳ ነበር። Logic ምናምን አለች።
አጋጣሚ አጋጣሚ ነው።
የምን logic እንደሆነ
እራሳችሁ የምትሉት አለ አይደል እንዴ? ምንድን ነው በራ እንደ ህፃን ልጅ በራ አንኳኩታችሁ አትምጡ ምናምን ነገር
እሱ ለኢንስታግራም ነው የሚሰራው።
አይ እሺ፣ እንግዳችን
እሱን ነው የሆነችው እሷ።
ወላሂ ማይነፋ mood ነው። መጀመሪያ follow አረኩት፣ follow አረገኝ፣ ከዛ follow አረገኝ፣ ከዛ እኔም unfollow አረኩት። በሆነ ምክንያት ደግሞ ተገናኘንና follow አረገኝ ምናምን ነገር ድጋሜ በጣም የሚያስጠላ ነገር ነው አይደል?
እኮ how ነው ያልኳት እኔ። ለምን አልኳት።
ጥንቅር አድርገህ አስበው ነው እንጂ ልጁ አልተረዳውም አይደል?
አይ no, ጥንግር አድርጌ ነው ያየሁት።
ይህን ምን አመጣው? ይህን ምን አመጣው?
Sorry፣ እኔ እውነት
አይ እኔ logic ኡን ለመስማት ስለጓጓው።
አይ አይደለም፣ ተሳስቼ ነው።
አይ ከስምሽ እንጀምር።
የቀበሌ ስምህ ማን ነው?
ስሜ ናትናኤል።
ለምንድን ነው ዶቭ የተባለው?
ዶቭ ምን እንትን የለውም።
ዝም ብለሽ ተመችቶሽ ነው?
የለውም በእውነት።
ዝም ብሎ ተመችቶ
ዶቭ አይደለም፣ DOV ነው።
እኔ ዶቭ ስለ
DOV ነው ግን
ሲነበብ ዶቭ ነው አይደል?
ዶቭ ሲሆን E አለው መጨረሻው ላይ። ሳሙናው ከሆነ።
ሳሙናው።
እስከዚህም ነኝ እንግሊዝኛው ላይ እስከዚህም ነኝ።
እንትን ምንድን ነው ያለው?
አፉ በሉ።
ምንድን ነው DOV ስ?
DOV ማለት ምንም ትርጉም የለውም። አላውቀውም እኔ።
ዝም ብለህ ነው ፊደሎቹ።
ናቲ ከምለው።
አይ ምንም stand የሚያደርግለት ነገር የለም። DOV።
ወደፊት ሊኖረው ይችላል፣ እንፈጥርለታል።
Determined outstanding virgin። እሺ።
በቃ እንደዛ ይሁን፣ ችግር የለም።
በቃ።
እሺ፣ ቅድም ሁለታችሁ ስታወሩ ማለት ነው አንቺ የምታወሪውን ነገር ትኖሪዋለሽ ወይ ምናምን እያልካት ነበር አይደል? Content ኡን።
አዎ ነው።
እስቲ ንገሪውና እኔም ደግሞ እሱን እጠይቀዋለሁ።
Character ነው። ነው ነች፣ actor ነች።
ንገሪኝ እስቲ አብስራ።
አይ አይደለም፣ content ሲሆን እኮ እኔ አሁን ለምሳሌ relate የማላረግባቸው ነገሮች አሉ፣ የምር experience ያላረግኳቸው፣ ግን logical ሆነ ስታስበው መሆን ያለበት ነገር አለ።
ለምሳሌ ስለ ትዳር ታወሪያለሽ አንቺ።
አላገባም።
አላገባሽም። ይሆናል ታዲያ?
እ?
ይሆናል።
ከውጭ ሆነ everything እኮ አንተ experience ያደረከውን ነገር አትናገርም። ከውጭ ሆነ ስታይ logical የሆነ ነገር አለ። So ያንን ነገር እና ሰው ጋር ሊሆን የማይችል ምንድን ነው የሚጨሰው?
አንተ
እ? ምንድን ነው እየጨሰ የሆነ ነገር? አባቴ ስልኬ ወይ እስቲ
አጥፉት አለ። ስልክ ነው የምትጨሰው መሰለኝ።
ማርያምን በል። ወይኔ
የኔ ነው የማን ነው?
ወይኔ አብስራ።
ስልክሽ ነው? ስልክሽ አይደለም፣ ስልክሽ አይደለም።
ምንም አልጨስም።
ወላሂ ጭሷል ጭሷል።
እመቤቴን ጨሷል። እኔ ብቻ በሆን ልታወሩ ነው አወሬ ድንግልን እንደሰ እንዳለ።
ወላሂ ወላሂ። ሌላ ነው እንጂ።
አሪፍ ነው።
መብራት በመጣ በማርያም እኔ መብራት ጠብቄ ቻርጀር ነው፣ ቻርጀር የለኝም። ጌታ።
በቃ እሺ፣ መምጣት ካለብኝ ቀጣይ ቅዳሜው።
አሪፍ intro ነው። እና ምን ላይ ነበር? ከጭስ እንመለስ።
አልጨሰም።
አልጨሰም። ምንድን ነው ያየሽው?
ጭስ ስለሆናችሁ።
ውስዋስ ላይ አራራ ሰዓት ላይ ነው መሰለኝ ጭስ ባየሽ ቁጥር ጨሰ እያልሽ።
አሁን ካሜራ ላይ ሲሆን
እኔ ምንም አልጨሰም።
ብላ
ስትይው ነው እሱ።
አይ ምን ላይ ነበርን? ስለ ምናምን ትኖረዋለህ ወይ ምናምን እያልሽ
ትኖሪዋለሽ ወይ?
እሱ ጋር እኔ እኮ እሱን አያይዤ እሱን ለመጠየቅ ስለፈለግኩ ነው።
እና content ማለት ግዴታ experience ያደረከው ነገር ብቻ ላይሆን ይችላል። ግን ደግሞ
እሱን አልጠየቅንሽም እኛ።
የምታየው ነገር ላይ ትናገራለህ።
እሱን አልጠየቅንሽም።
Content፣ እሺ።
እየኖርሽው ነው ማለት አንቺ ቅድም ምን አልሽ?
Resemblance ይኖረዋል። በአካል ጨዋ ነኝ ብያለሁ።
በአካል እንደዛ አይደለሁም አልሽ።
አዎ፣ በአካል አሁን ላልጣላ ምናምን ምናምን ይችላል። ግን resemblance ደግሞ ይኖራል። በአካል ዱዳ ሆኜ እዛ ላይ ልጮህ አልችልም። Of course እዚህ ጋር resemblance ይኖራል። የምናገር ሰው ነው።
እኮ በአትካጂ ነው።
ግን completely ያ ሰው ደግሞ አይደለም።
አሁን ሁሉም ሰው inbox ወይ ለስራ ወይ ለሆነ ነገር or something ብቻ ለማንኛውም አይነት ወሬ ቢያዋሩኝ አልሳደብም።
የሆነ የሚጨመር ነገርም ይኖራል።
እውነት ነው ያወራሽ ነገር አንታዘብሽም። ሶስታችን እሷን ክዳም ዛሬ ያየሽሽ አንታዘብሽም።
አየኋት ቅድም።
ከካሜራ ውጭ አ?
ወይ አብስራ።
እሺ ዶቭ ጋር እንሂዳ ታዲያ።
ናቲ በለኝ።
እሺ ናቲ ጋር እንሂድ ማለት ነው። ቅድም
Irritate አድርጎታል።
ማርያምን ያስጠላኛል።
እሺ።
የእንትን ቪዲዮ እያየሁ ነበር። የድሮ ቪዲዮዎችን ሳይ የቼቼንያ ቪዲዮዎች እያየሁ ነበር። አንተስ ትሄዳለህ ወይ? እሱን ከተሸከመ
በስመ አብ።
እንዴት ቲክቶክ
ኦፍሳይድ ገባ።
ይወጣል። አያሳስብም። ፈተና ስለ ቲክቶክ ማውራት እንችላለን።
አይ ችግር የለውም። That's content።
አዎ content ነው።
ማንም ነው የሚሰራው፣ ችግር የለውም።
አይ ልክ ነው።
አልሄድም እኔ።
አይ ያልተኖረ ነገር ስላልሻት ነው እሷ።
ይመጣሉ።
ያልተኖረ ነገር ነው።
አይ አይደለም፣ እየቀለድኩ ነው እንጂ እኔ እኮ act እያረኩኝ ነው እንጂ እዛች ጋር እዛ ሄጃለሁ ብዬ እየነገርኩ አይደል።
እሺ።
እንደዛ።
አይ አሁን ለሚያይ ሰው act የምታደርገውን ነገር በሆነ መንገድ እሷን ቅድም ያልካትም ማለት ነው። በሆነ መንገድ ህይወትሽ ላይ አይገለጥም ወይ እንዳልከው በሆነ መንገድ
እንደዛ አላልኳትም። አትሰማም ማለት ነው።
እግዚአብሔር እንደው አንተ
ምንድን ነው ያልካት እሷን? ምንድን ነው ያልካት?
አይ እሷ ከካሜራ ውጭ ብላኝ ነው እንደዛ አይነት ሰው አይደለሁም አለች።
ከራሷ በላይ ነው።
ተጨቃጫቂ ሰው አይደለሁም፣
እንዴ አሁንም አልተጨቃጨኩም እኮ ማንንም ካሜራ ላይ።
አልጮህም ምናምን።
አልጮህም። ምንሽ እጮሃለሁ።
እንደዛ አለች ነው እንጂ ትኖሪዋለሽ ወይ ያወራችሁንማ ራሱን እንዴት ትኖሪዋለች?
ነኝ እንዴ?
Okay ያወራነው መኖር የለብንም ግን ጭስ ያወራነው
ምንድን ነው የምናወራው?
Just Acting እና real life ላይ እውነተኛ የምታወራው ነገር ይለያል።
Acting ላይ ያሁን ነገር አንቺ ትሰብኪያለሽ።
ሊሆን ይችላል።
ልክ ያልሆነ ነገር ልክ ነው ብለህ ታስባለህ?
ሊሆን ይችላል።
እሱን መስራት
አይደለም።
Depends.
ግን I just post።
አይ የት ሰፈር ነው ምናምን ምናምን።
የት ነው የተወለድከው?
እኔ ኳስ ሜዳ።
ኳስ ሜዳ እንዴት ነበር?
አንግሉ ጋር የፊት ነው። አይ አይደለም፣ ኳስ ሜዳ።
ኳስ ሜዳ ነው ያላውቀውም። ምን አይነት ሰፈር ነው?
እንዴት አታውቀውም? የት ነው አንተ ሰፈር?
እኔ ከነገርኩሽ ልክ አይመጣም። እሺ።
ለዛ ነው የማታውቀው።
መች ጋርብኝ አላለም።
ታክሲ ላይ ሲጠራ ነው የምታውቀው፣ አውቶቡስ ተራ።
ዛሬ ከባድ ነች። ወላሂ ከባድ
እናቲ በለው የኳስ ሜዳ ልጅ ነው።
አይ ማወቅ ነበረብህ።
በስም እኔ የጂጂ ዘፈን ላይ ኳስ ሜዳ ኳስ ሜዳ ምናምን የሀገር ልጅ
አላውቀውም እኔ። አላውቀውም።
እንዴት ነው?
እሺ አውቶቡስ ተራስ?
አውቶቡስ ተራ አውቀዋለሁ።
ወደ ሀገር
That's area።
አይ እኮ እንዴት ነበር? እስቲ ንገሪና ስለ
አሪፍ ነው። አሪፍ ቆንጆ ሰፈር።
ሰፋ አድርገሽ ነው።
እንዴት
ቆንጆ ሰፈር ነው።
አትቆጥም።
እንደ ጀሞ አይደለም።
አያልቅብህም፣ አያልቅብህም።
ጀሞ እንዴት ነው አንተ? ቆይ ጀሞ እንዴት ነው?
አውቀዋለሁ። ጀሞ ደስ ይላል።
ጀሞ እኮ ስሙ እንደጠፋ እኮ አይደለም። አሪፍ ሰፈር።
አሪፍ ሰፈር ነው።
እንደዛ።
የምር የምር ምን ሆነ ጀሞ?
ምንም አልሆነም።
ቁም ነገር እናወራ።
ምንም አልሆነም። ምን አልኩ?
ለሙርት ይዛላችሁ።
አልያዝኩም።
ይችላል። እሷ ነው የያዘችው።
አይ አልያዝኩም።
እሺ።
አሪፍ ሰፈር ነው።
አይ የአንተ ሰፈር ማህበራዊ ግንኙነታችሁ እንዴት ነው? ይሄ አለ ጎረቤት
እንዴት አይኖርም? Normal ሰፈር። አንቺ ሰፈር የት ነው?
ኧረ ጉዴ ቄራ።
በቃ።
አይ እሺ፣ እንትን ላይ ያለው አሁን ፊልም ላይ ምናምን ምናምን ያለውና እውነታው ላይ ለምሳሌ አሁን አንተ ጋር ወጥ ካለ እዚህ እንጀራ ካለ ምናምን ምናምን ትዋዋሳለህ ምናምን ግድግዳ።
ኑሮ አልከፋም አሁን?
እኔ ያኔ እድሜም እኔ እንጃ።
ስንት ዓመት ነው እንዴ?
እኔ 20።
ወሽ ወጥነሽ።
የዛኔ
ፊትሽን
ይኑር አይኑር
አንተ ይሄን ነገር አቁም፣ በቃ አልፈልግም።
እሺ።
አይ ልጅ ነው እኮ ያስታውቃል። ልጁ እኮ ልጅ ነው። አንተ ነህ እንትን ያልክበት።
የት ነው የተማርከው?
እዛው።
ምን ትምህርት ቤት?
ገነሜ ይባላል።
እ? እ?
ገነሜ።
ገነሜ።
ል የለውም።
እሺ።
ገነሜ።
ሜ።
ገነሜ። እንዴት ነበር እስኪ ንገረኝ።
የትምህርት ቤት
ደህና ነበር። ቆንጆ ትምህርት ቤት ነው። ብዙ አልሄድኩም።
ትምህርት አልገፋሽም?
እንዳልሄድክ?
እ?
አልገፋሽም?
አይ ገፍቻለሁ።
እስከ ስንት?
2 ዓመት ሲቀረኝ ነው ያቆምኩት። ልመረቅ
ከ10ኛ ክፍል ነው።
6 ወር ተምሬያለሁ።
እ? እ?
6 ወር ተምሬያለሁ።
ምንድን ነው የተማርከው? ስድስት የት?
Marketing። አድማስ።
አይ እሺ፣ አቆምከው?
ለምን አቆምከው?
2 ዓመት ሲቀረኝ አቆምኩት።
ለምን? ይቅርብህ። Okay፣ አሁን አትማርም።
ልመረቅ ትንሽ ነበር የቀረ።
2 ዓመት።
2።
ለምንድን ነው ምክንያቱ?
አጠን ነው በጣም በጣም አጠን ነው።
ኧረ ዝም በይ። ስለ ቲክቶክ እናውራ።
ቲክቶክ እንዴት ጀመርክ?
በስልኬ ነው የጀመርኩት። አዎ። እኔ እንጃ አላውቅም።
ሀሳቡ እንዴት መጣልህ?
እ?
ሀሳቡ እንዴት መጣል? Roast
ያው ሀሳብ እያደገ ነው የሚመጣው፣ እያደገ ነው የሚመጣው። ጠይቁ።
First ቲክቶክ
እንትን ፈታ ዘና ብለን እናውራው። እሺ ለጠጥ አድርጊው እንዳያንስብን ምናምን።
እሺ እኔ ችግር የለም።
አይ ግድል ግድል እንደዛ እንዳይሆን
ኧረ አላረኩትም።
አይ ቀርዘን ፈጥኖ ነው።
አይ ግን የእናንተ ጥያቄ ነው፣ እሱ ልክ ነው። ምንም
ምን አልክ? ሰፈር እንዴት ነው? አሪፍ ነው ይለኛል። ለምን አቆምክ?
አሪፍ ነው። ምን ልበል ስለ ሰፈራችን?
አይ ሰፋ አድርገሽ ንገሪኝ ነው።
ሰፈራችን ጠባብ ነው፣ ሰፊ አይደለም።
አሁን አይ ወላሂ ወላሂ ትፍታ ብለን እንድናወራ
የምሬን ነው። ኧረ ፈታ በይ። እኔ ምን አልኩ? እኔ አላጥርም።
ያልቅብናል። ያራዳ እንዲህ ካጠረ ማለት ነው።
ችግር የለውም። ወሬ እኮ የሚተካካ እኮ ነው።
አይ አይ እሺ፣ አንቺን መጠየቅ ትችያለሽ።
እየጠየኩ እኔ የጠየኳቸው አይበልጥም።
እሺ፣ ስለ ቲክቶክ እያወራን ነበር።
አይ first video የሆነ ነገር ላይ based አድርገህ ነው ወይስ ዝም ብለህ ሰው ሲሰራ አይተህ ነው የሰራው?
ቆይቷል ከጀመርኩኝ።
ስንት ዓመት ስንት ጊዜ?
2024።
ሶስት።
3 ዓመት
ግን ሁለቴ ተቋርጧል። በመሀል 7 ወር እና አንድ አመት ከ2 ወር ተቋርጧል።
Almost
የለም ማለት ትችላለሽ። እንደዛ ነው።
በስርዓት continuously እየሰራህ ጥሩ like continuously መስራት የጀመርከውስ?
አመት።
አመት it's good። በአመት ላይ እንዴ ጥሩ ተቀባይነት አግኝቷል። ብዙ ሰው እንዲሁም ተቀባብሎታል። ይሄ እንትን ሰፍቼ እንትን አጥቁሬ ምናምን።
ወተት ተበጣጥሶ ሰፍቼ
ቆየ ግን እሱ ቪዲዮ ከተለቀቀ።
ኧረ ዝም በይ። እኔ ከአንቺ በጣም የተመቸኝ እንትን የመሪ ጌታው ነው። አስረዝምልኝ ምናምን ብሎት።
ምን ፈልገህ ነው?
ሰላም ነው መርጌ።
ሰላም ተውንቶ እዛ ስንት ሰው ቁጭ ብሎ እያ ሰላም ወደ ጉዳይ ገባ። ምን ፈልገህ ነው?
እንዲረዝምልኝ ነበር።
ምን እድሜ ነው?
አረ።
ዘንድሮ ልጅ ተኝታ አታድርም። በቃ አይደል? እኔ መርጌታ ችግር ሰማይ ጠቀስ እናደርገዋለን። ይኸውልህ አንተ ራሱ ስትጨርስ እንደ ድሮ አታራግፉ። መሬት ላይ ጥለህ እንደ ሲጋራ ነው እንዲህ የምትገለው። ይገርማል።
አይ ጋሼ።
ችግር የለውም። ከዛ በኋላ ራሱ ተንከናንበህ ወደ ቤት ነው። ምንድን ነው የምትሰራው ለመሆኑ?
እንጨት ቤት ነው የምሰራው፣ አናጺ ነኝ።
አጋጣሚ አይገርምም? ሜትር ልጥል ነው ማለት ነው። ከዚህ በኋላ ሜትር መትር ስትባል ዚፕ ነው የምትከፍተው። ከዛ በኋላ መትረህ ስትጨርስ እንደ ሜትር ብሎ እንዲገባ መሰብሰቢያ የምንላት መድኃኒት አለች። እሷን እሰጥሃለሁ።
ደስ ይለኛል መሪጌታ፣ አመሰግናለሁ።
ችግር የለውም። አይኸውልህ አገኘው ብለህ የሰፈሩን ሰው እንቅልፍ ንሳና መድኃኒቱ በእጄ ነው። አሽከርክሬ ነው ማሰጣ።
አረ ችግር የለውም፣ በአግባቡ ነው የምጠቀመው።
ና።
ችግሩ
ያውን እሱን አልኖርኩትም።
እሱማ ጨዌ ነው ያስታውቃል።
በቃ።
ለኑሮውን ብትል አይሆንም እንጂ ጨዌ ስለሆነ ያስታውቃል።
እኮ እንደሱ አስብ ልልህ ነው።
ያኛውማ ይሆናል ላድርገው ካልክ እኮ
ይችላል። በገዛ ፖድኩ።
ቆይ እስኪ ቆይ ላውራ። ምን ትክክል እኮ ነው። የምር ትክክል እኮ ነው።
እንጂ ቅቤ ጠጣ። የቺቺኒያውም እንደዚህ ቀልድ ነው ያለ።
ለምንድን ነው በመሀል ያቆምከው?
ያው ብዙ ችግሮች ስልክ ምናምን ስለ ሰውም ምናምን ብቻ ይቆማል። በመሀል ቆማል ሁለቴ ምናምን።
ብቻ ነበር የምትሰራ እንዴ? እሱ ልጅ በ group ነበራችሁ?
መጀመሪያ ለብቻዬ ነበር።
እንዴት ምን አይነት content ነበር መጀመሪያ ለብቻ የምትሰራው?
በ warp face warp።
እንዴት ነው idea ዎች የሚመጡልሽ?
የትኛውም ሰዓት ሊመጣ ይችላል።
እኮ እንዴት ነው?
እየኖርኩ አይደል? አይመጣም። በቃ እንዴት ነው
እየኖርኩት ከሆነማ የቅድሙ ጭጉ ላይ ልመጣ
እየኖርኩት ስለ እዚህ ነገር ውስጥ እየኖርኩኝ ነው። ሀሳብ በየትኛውም ሰዓት ሊመጣ ይችላል ማለት ነው።
አሁን ከኛም ሀሳብ ልታገኝ ትችላለህ።
ከሱ
ምን ልጠይቀው መሰለሽ፣ በጀማ ነው የጀመራችሁት።
ግን አሁንም በጀማ አሁንም የሚሰራ ልጅ አለ።
በጀማ አይደለም። ጀማ አይደለም።
ድሮ ሳያችሁ
Just me በቃ አንድ ሰው አለ፣
አሁን
ካሜራማኑ ደግሞ አለ።
ካሜራማን አለ።
ሶስት ናቸው።
ሊቀያየር ማለት ይችላል በየትኛውም ሰዓት ገብቷል።
ግን አሁን አብሮ የሚሰራ የሆነ ልጅ አለ።
አሁን ይኸውልሽ፣ አሁን ድጋሜ ስጀምር ከሱ ጋር ነበር የጀመርኩት። እሱ በመሀል አልነበረ፣ ይሄኛው ገባ።
ቀዩ ልጅ እየቃመች
አዎ እሱ አሁን ተመለሰ ማለት ነው።
እሺ።
በቃ እንደዛ ነው የሆነው።
Over ማን ነው underrated ነው ይላሉ። ታምናለህ አንተ በሱ?
እኔ ገና ነኝ ብዬ ነው የማስበው።
ለምን እንደዛ አልክ?
እኔ እንጃ።
እንዴት አይነት ተማሪ ነበርክ?
እኔ አሪፍ ነበርኩ እስከ ተወሰነ ሰዓት።
እስከ ስንት? እስከ ሁለተኛ ክፍል እና እንዳትለኝ።
እስከ አራት።
አንተ አሻሻል እስከ አራት ጎበዝ ከአንድ የደረጃ ተማሪ ነበርክ?
ደረጃ ሳይሆን አሪፍ በቃ።
አሪፍ። ከዛ
ከዛም በኋላ 11 እና 12 ላይ በቃ ድጋሜ ደግሞ
እንዴት?
በመሀል ምን በመሀል ምን ተፈጠረ?
ጀመረኝ ማለት ነው። ጓደኛ።
አይ በጀማ ምናምን ስትሆን
High school ስትገቢ ነዋ ዱርዬ የምትሆኚው እኮ። እስከ
አይ ከአምስተኛ ክፍል ጀምሮ እኮ ይዶረያል።
አምስተኛ ክፍል ማለት ስንት ነው? 12 ዓመትሽ ምናምን ማለት
10።
10።
10።
በ10 ምን ዱርዬ ትሆኛለሽ?
አይ ዱርዬ ሳይሆን ይሄ ጀማ ምናምን ነው።
ትጀምራለህ።
ከእሱ ብንሰማው አይሻልም? ነፍስ እሱ ይንገር።
ትጀምራለህ።
ምንድን ነው?
በቃ ብዙ እዛ አይለኝም፣ ግን ያው የዛኔ ነው በቃ Class መቅጣት ነው።
ያው ለዚህ ነው ያወራው
ኧረ ዝም በል።
Class መቅጣት። ጅላ በጣም ነበር አንተ።
እኔ high school ላይ ነው። High school ምንም አልተማርኩም። ወላሂ ምንም አልተማርኩም። በዛው ሾረትኩ።
የሁሉንም ነው የቀጣኸው high school?
እኔ
ከታች ጀምር።
ኧረ ኧረ
አይ።
ትምህርት ላይ እኔ ጥሩ አይደለም። ቁም ነገር ትምህርት
እንደ
ያው ጥሩ አይደለውም ማለት እንዴት ነው?
ሰነፍ ተማሪ ነኝ እኔ።
ነኝ ነው ነበርኩ።
ነበርኩ። አሁን ከህይወት ግን እየተማርኩ ነው ብዙ።
እሱ ይበልጣል እኮ አይደለ? ከህይወት የምትማረው።
ቆይ እኔ አልደረስኩም፣ ገና እየተማርኩ አልጨረስኩም።
በቃ ያን ቀን እንደ ቀልድ
ቀልደው በቃ ቀልደው።
አብሽር አብሽር፣ እንቀጥል። እሺ።
እኔ ምን መሰለህ ልልህ የፈለኩት የነበረው፣ ይሄ ተማሪ እያለ መሀል ላይ የምታቆማት part አለች። Then ከዛ በኋላ 11 12 ላይ ተመልሰህ አሪፍ ተማሪ ለመሆን ብዙ energy፣ ምክንያቱም ብዙ ነገር
እኔ አሪፍ ሆኜ እኮ አይደለም፣ ተማሪዎቹ እንደኔው ነው።
ምንድን ነው?
ስለዚህ አንድ አይነት ናችሁ ነው።
አዎ፣ እንደዛ ሆነን 11 እና 12 ላይ።
Social ነበርክ natural?
Obviously social።
Social። አይ ግን ብዙ ጊዜ ትምህርት ገፋ የሚያደርጉ ሰዎች natural ነው የሚገቡት።
እኔ አልገፋውም አልኩሽ እኮ ቅድም።
ገፋው አላልከኝም እንዴ?
አልገፋውም።
አልገፋሁ in sense ትምህርቱን ወደ ጎን አደረኩት።
ስልሽ እንዴት? ቆይ 6 ወር ነው የተማርኩት አልኩሽ።
እሱማ አድማስ ገብተህ አይደለ እንዴ?
እኮ።
ኧረ እኔ High school ላይ እያለ ገፋህ ማለት ወደፊት ትሄድ እንዳልተማርክማ ብዙ ነገርከኝ እኮ።
አልገፋሁትም። አይ ተምሬያለሁ።
In sense ወንድሜ ጦሰኝ እኮ ምንድን ነው? Have you ever been in love?
No.
እንደ 20 ዓመት ሙሉ አፍቅረህ ተፈቅረህ ጓደኛ ፍቅረኛ ኖሮ አያውቅም?
No. ኖሮ ሊያውቅ ይችላል ግን no።
Okay፣ ሳታፈቅራት ነበር አብረሃት የነበርከው?
እናውራበት። ቆይ ቆይ።
ኧረ
ኧረ አንተ ደግሞ ሁሉም ነገር ኧረ፣ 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 እንዴ!
ምንም ይሄ ብታወራውም ምንም
እኮ ችግር የለም።
ይሁን፣ እኛ አሁን ከአንተ ፍቅር ታሪክ መማር
ምንም ታሪክ የለውም። የ2 ወር ታሪክ ምን ያደርጋል?
አንድ አይደለም፣ 2 ወር በሴት ልጅ ህይወት ላይ 2 ወር ፍቅር እውነቴን ነው።
መቀለድህ
እሷ የኔ አፍቅራክ ብዙ ነገር ሆና ሊሆን ይችላል። አንተ
ምን ተፈጠረ?
እንዴት ጀመራችሁ?
ይህ ያስጨንቃል በእውነት።
አስጨነቀ?
ዛሬ መንጭቄ ከውስጥ የሆነ ነገር ማውጣት አለብኝ።
አውጪ ማርያም አውጪ።
ማን ውስጡ ማን ያስገባሻል? ሲጀመር ያስገባሻል እሱ?
ጉድጓድ ግባ። ቲክቶክ ላይ የማን fan፣ ማን በጣም inspire የሚያደርግ?
ማንን አይተህ ነው የጀመረው?
አይተህ ሳይሆን አድናቂ።
እኔ አሁን ሳክስ አይደለም አይደለ ማንንም አላየሁም፣ ግን አሉ የሚመቹ የሚሰሩ አሉ።
የሚመቹ።
አያለው አሁንም ድረስ እኮ አያለው፣ ግን በቃ ሁሉም ሰው ከሰራ ይመቸኛል።
ማየትማ
ምንም ይስራ ምንም መጀመሪያ እኔ አድናቂው ነኝ። ገብቶሃል? መጥፎም ነገር ይስራ እሱ እስከተለወጠበት ድረስ አድናቂው ነኝ።
መጥፎ ነገር መስራቱ ልክ ነው ብለህ ታስባለህ?
ልክ አይደለም፣ ግን በዛ ነገር እሱ ተጠቅሟል ወይ? መጥፎ ነገር ስትል ምን ማለት ነው?
ለምሳሌ የሆነ 1000 ሰው ገደል ከተህ አንተ የሆነ ብር ልታገኝ ትችላለህ። ግን ያ ነገር አሁን ልክ ነው ወይ?
ልክ አይደለም፣ ግን አድናቂው
ለራሱ እንትን አድርጎበታል። የማን አድናቂ ነህ ግን? አሁን fan ስትባል ውይ ቲክቶክ ላይ እንትና በጣም ይመቸኛል።
አሉ፣ ብዙ ናቸው። እንዲህ
ጥቀሳቸው፣ ምን ችግር የለውም።
ከሴት በተለይ ከሴት ቢሆን አሪፍ ነው።
ስድስትም ሰባትም አዎ፣ ከሴትም ከሆነ።
ሴት የለም እኮ።
TikToker፣ ሴት TikToker የለም እያልክ ነው ይችላሉ አላችሁ እንጂ እንዴ ሴት TikToker
አይ አይደለም።
አሉ፣ እኔ ሁሉም ይመቹኛል በእውነት።
እነ ሚስ ልዩ፣ እነ ዩቲ፣ እነ ዋንቲ ስንት ቲክቶከሮች አሉ የሉም ብለህ ከዜሮ መጣሃቸው።
No፣ አይ
አታሽቃብጪ፣ ስም አትጥቀሺ። ስም እኮ አልጠራንም።
ያው comedy skit ላይ ያሉት ሁሉም ይመቹኛል በእውነት። ስለ እነሱን እያየህ ነው ምናምን በቃ ወንድ ልክ ነህ እኮ ወንድ።
እግዚአብሔር ሁሌም ትልቅ ነው።
እሺ።
ግን content ከአበቃል ጋር ይመሳሰላል ብዬ ነበር።
ከእንትና ጋር
ከአበቃል ጋር።
አይመሳሰልም።
ከአበቃል ጋር።
አይመሳሰልም።
አበቃል አሁን በጣም funny ናቸው።
ከአበቃል ጋር
አይመሳሰልም።
እኔ ግን እሱን በቃ ያበቃል ቁጥር 2 አድርጌ ነበር ማይክ።
ነው ይኸውልሽ situation ላይ እና የሆነ ይለያያል ብቻ እንደዛ ይለያያል። አይ በእውነት ይለያያል።
ኮሜዲ ስለሆነ በድራማ መልክ ኮሜዲ በድራማ መልክ ኮሜዲ ከአበቃል ቀጥሎ እነሱ ነው
ኮሜዲ ስለሆነ ነው እንጂ ይለያያል። ይለያያል።
ዶሚኔተር
ከእሱ ጋር እንደውም በጣም relate ያደርጋል።
ከእሱ ጋር ይመሳሰላል። ትተዋወቃላችሁ እንደ repost ምናምን ያደርግልሃል እያየሁ ነበር።
በደንብ ሳይሆን አዎ።
ቲክቶክ ላይ የምትተዋወቁት ምኑ ይመቻል ከሱ?
በቃ fun።
ስራውን ይመችሽ?
አዎ በቃ ሌሎቹም አሉ ገብተዋል። እሱ ብቻ አይደለም አሉ። በቃ አሁን ላይ ያሉት በቃ እነሱ ጋር ነው የምትፎካከረው።
ከማን ጋር ይመቻል? Collab አድርግ ብትባል ከማን ጋር ደስ ይላል እናንተ?
ችግር የለውም ከማንም ጋር ማድረግ፣ ግን እኔ collab አልወድም።
ችግር የለውም፣ ግን እ?
አልወድም።
ለምን?
አልወድም።
ኧረ ዝም በል። ዛሬ እኮ ነው እንሰራለን ብዬ ነበር። አሁን እንሰራ
ችግር የለውም። እንደዚህ እኮ ችግር የለውም። ግን አሁን ይሄን ባወራው ይደብራል።
Collab እናድርግ ተባብለን።
አብሽር እናውራውና ማይሆን ከሆነ እናወጣለን።
እኔ ስልህ የሆነ ሰውን collab አድርጎ አይደለም እዚህ የደረሰው።
እሺ።
My point፣ ሰው ተሸክሞኝ ተሸክሜ አልወጣም አይደል?
አልወጣም።
አዎ፣ ጎበዝ።
ስለዚህ ምን መሰለህ፣ የሆነ ሰው አሁን እኔ አሁን ስልችት ያደረገኝ ጥያቄ እየሰራህ መሀል ላይ ጀምረህ በሁለተኛው ወር 4 ዓመት ከሰራ ሰውዬ ጋር ያወዳድርሃል።
ጎበዝ።
ችግር የለውም አይደበረኝም። ግን አሁን ደካማ ሰው ቢሆን ደብረው ይችላል። እንደዛ ሲሆን ከእንትና ጋር እኮ ብትሰራ ይላል። ሰራው፣ ከዛስ ነገ አለ ያ ሰውዬ።
አይ እኔ ደግሞ ማየው እንዴት መሰለህ፣ ለምሳሌ አንተ follower ኦች አሉ እኔን የማያውቁኝ፣ የእኔ follower ኦች ደግሞ አሉ አንተ የማያውቁ።
Fit ማድረግ አለብን።
ተመሳሳይ level ላይ መሆን አለባችሁ።
ከሚበልጠኝ ጋር
ከታችም ካለም ጋር
ሳይሆን በቃ
ለምን ከሚበልጥ ጋር ይሻላል?
አንተ ይኸውልህ ማለት ነው።
ከሚበልጥ ጋር ስትሰራ ምንድነው የምትጠቀመው?
ተሸክሜ ያወጣሁት ይልሃል።
ያሳድግሃል።
አሳደገኝ። ለምን ያሳድገኛል? እኔ አላድግም?
That's what I'm saying እኮ። ይኸውልህ እኔ አሁን ከትልልቆቹ ጋር ከሰራው አወጣት ከሊት ከሊትን አወጣች የሚባለው አሁንም አለ።
ይልሃል ቢልህ ነገ አለው ያ ሰውዬ። ነገ ካለ እኮ ችግር የለም። ከነገ ወዲያ ካለ ችግር የለም።
በብዛት አብረው የጀመሩ ሰዎች የሉም። እንትን ይላል።
እሱ አይደለም point ኡ። አሁን ከደህና TikToker ጋር ከሰራና ነገ እሱ ቢፈምስ አወጣሁት።
ያ ሰውዬ ሰርቶ ነው የደረሰው። አሁን ትልቅ አብሬው ልስራ የምትለው ሰውዬ ከማን ጋር ሰርቶ ነው እዚህ የደረሰው?
እኔ ብዙዎቹን ካያቸው
ብቻውን።
ብቻውን ነው።
ብዙ ቲክቶክ እሺ እንጥራ፣ ለምሳሌ እንጥራ፣ ስም እንጥራ፣ ምንም ችግር የለም። አሁን አንደኛ አሁን ደህና የምትባለው ዩቲ አለች። እና ዩቲ collab አድርገው ነው የሚሰሩት። ታኩር አለ።
አሁን
እና እሺ ነገር ምን አለን?
እንትን ብለናል። እሱ አሁን እታች ካለ ሰው ጋር
አሰራም
Fit ከሚያደርጋት ሰው ጋር ነው።
እሺ ልንገርህ፣ በ follower ከሆነ ሲሳይን በጣም ትበልጠዋለህ። ሲሳይ አራዳ ልጅ ነው። በዚህ አጋጣሚ ይመቸው።
Follower አይደለም።
እሺ።
View ነው matter የሚያደርገው።
View ነው matter የሚያደርገው።
By the way View ነው matter የሚያደርገው።
Follower ምን ጥቅም?
Follower 100 ከገባህ በኋላ follower nothing። View ነው matter የሚያደርገው።
ስለዚህ እኔ ስቻለሁ ማለት ነው። እኔ ያሰብኩት ትክክል አይደለም ማለት ነው።
አይ ነው እንደዛ ማለት አይደለም።
ለራስህ ሊሆን ይችላል።
እንደ ልክ ነው ያንተ
በገንዘብ እስከሆነ እኔ አሁን በጣም collab በማድረግ በጣም ሊጠቀመኝ፣ ለምሳሌ እኔ ፖድካስት ላይ እዚህ ላይ ይመጣሉ ምናምን አያስቸግሩም ስጠራቸው።
Connection ይኖርሃል።
አንድ ለምሳሌ እኔ ከማሜ ጋር አንድ ማስታወቂያ ሰራን የመጀመሪያ። ከዛ ማሜን የሚያውቀው ልጅ አንድ ባንተ አንድ በጅላቢ አንድ ላይ ስሩልኝ ብሎ ደወለ። ከዛ እንደዚህ እንደ ከሰው ጋር ትተዋወቃለህ።
Connection ለመዘርጋት
ለስራ በጣም አሪፍ ነው።
ታዲያ አንተና ማሜ difference አላችሁ ያን ያህል?
በጣም አለን። ኧረ አለን እንዴ።
የለህም።
ኧረ ሰቀልክብኝ።
አይደለም።
ሰቀለብኝ።
የለህም። No.
ማሜማ ከኛ ጋር አትወዳደርም። አይ ማሜ በጣም እንዴ
No.
ስራ ነው እንጂ ያገናኝ
ያን ያህል difference ያን ያህል difference No.
በቃ አንዳንዴ compliment ሲሰጥ thank you ነው ማለት ያለብህ።
እያሽቃበጥኩኝ አይደለም።
እንደ ከውጭ
ስማኝ።
እሺ እኔ ልንገርሽ፣ እኔ ልንገርሽ፣ ቆይ፣
ሰው ያን ያህል ጅሌ ባይኖር ስም አለው አይደል?
በምን መልኩ ነው ያየኸው? ያዳመጥከው አንተ አሰማም።
እሺ፣
አሰማም እንዴ?
አንተ አለህ ምንድን ነው ከማሜ ጋር አንድ አይደለንም?
ኧረ በእውቀት ይበልጠኛል፣
You funny?
የፍምስና level።
በእውቀት ይበልጠኛል። እኔ እሱ ኮሜዲያን ነው እኮ።
ስለ ፍምስና ነው የምታወራው አይደል?
አንተ ምንድን ነህ?
እኔ የሆነ story እናገራለሁ እንጂ እንደ ያን ያክል ጨዌ ምናምን አለኝ ብዬ
አረ ስለ ፍምስናው ነው የምታወራው?
ስለዚህ ልትወዳደሩ አትችሉም ሲጀመር።
አዎ።
ለምን መሰለህ?
እሺ።
ሲጀመርም ልትወዳደሩ አትችሉም የምልህ አንተ ትበልጣለህ እሱ ትበልጣለህ ሳይሆን
ጎራችንም አንድ አይደለም።
አይደለም ማለት ግን ደረጃ ደግሞ አለ። አትቀራረብም ወይ ቢያንስ?
ጭራሽ ጭራሽ።
ስለ ፍምስናው ነው አይደል የምታወራው? ማለት ሰው ጋር ባለው ይሄ እኮ ሰገጤ እኮ ነው።
ተይው በቃ፣ ተይው። ጭራሽ መሬት
በእናትህ አይምሮ እኮ ሰው ደህና ነገር ሲነግርህ ተቀበል።
ቁጭ በል መሬት ላይ።
እኔ እየተደረደርኩ ምናምን አይደለም። ኧረ እያስረጅሽን አንሳ። ኧረ ጎበዝ፣ እዚህ ተዳርሰናል።
ጅልዬ ከውጪ ጅላሎ ስትባል ጅላሎ ስትባል ጥሩ ስም አለ።
እሺ፣ የት እሺ
እንደዛ አይኸውልህ ቢያንስ
ማሜም ጥሩ ስም አለው። ስለዚህ ፍምስናችሁ ይቀራረባል፣ ዘርፋችሁ ቢለያይም ነው ያለክ አይደል?
እኔ ደግሞ ማሜ ከእውቀቱ አንጻር ከሰው ፍቅር ከማሜ ጋር ስትሄጂ ማለት ነው።
ስለ እውቀቱ አላወራሁም እኔ።
እሺ፣
እሱ እንደሱማ እኮ አመንክለት እኮ።
የፍምስና ደረጃ
ምን አዘባረቀኝ? አመንክለት እንደሚበልጥ እኮ አይደለ?
ትቀራረባላችሁ። የሰማይና ምድር ልዩነት የላችሁም።
አይደለም። እኔ እኮ ለምሳሌ እየነገርኩሽ
በቃ አንተ ምንም
ያውራ ያውራ ያውራ።
ቆይ፣ አዳምጪ። ለምሳሌ ከማሜ ጋር ማለት ነው የሆነ ቦታ ሄጄ ማን ያዟል እሸቱ ምን አለ? ከእሸቱ መለሰ ጋር ሲሄድ እኔ እሸቱ መለሰ ካሜራማን ነው የምሆነው አለ። ከማሜ ጋር ስትሄጂ እንደዛ ነው ከማሜ ጋር ስሆን እኔ ለምን እኔ ለምን ራሴን ዝቅ አደርጋለሁ?
ስለተሰማህ ነው። Insecurity ስለተሰማ ነው እንጂ የራስ brand አለ።
በቃ ይበልጠኛል ይበልጠኛል ነው።
እኔ ምን አገባኝ?
ደስ ይላል። ስታገኘው ቀፈው። እሺ።
አቅፎታል።
ባህላችን
ማሚዬ እኔ ፍቅር ኧረ ማሜ funny ነው፣ famous ነው።
ባለፈው ስታስቀብጪ
ግን አንተ የራስህ ያለህን ነገር አልተቀበልክም።
አይ እኔ አለኝ ግን እኔ በቃ ስቼ ይሆናል። እሺ አፉ ስቼ ይሆናል።
አዎ፣ ስተህ።
አይ አሪፍ ነው።
አልሳትክም፣ ልክ ነህ። ይበልጣል።
አይ ወላሂ
ካመንክ ምን ታደርጋለህ?
እሺ አንቺ ከናሆሜት ጋር አንቺ እኩል ነሽ?
ኧረ እሷ የቆየች ነች፣ follower አላት፣ famous ነች።
እሱንም ማየት አለብህ። ገብቷል።
እንዴ እኔ 7 ወር ምናምን
ቲክቶክ ላይ ሲጀመር እድሜ matter አለው በጣም።
አዎ።
የቆየህበት ማለት
ለምን እኔና ናሆሜት አሁን አምጥተህ አንድ ሚዛን ላይ ያስቀመጥከው?
የቆየህበት በጣም matter አለው። ምንም ባትሰራ እንኳን consistency እያደረግ fame ባትሆን እንኳን ማለት ነው በጣም ብዙ አሁን ስንት ማታውቃቸው ሰዎች አሉ።
ይለመዳል። ይለመዳል።
1 ሚሊዮን ኖሯቸው ማይታወቁ ምናምን ነገር አሉ።
በቆይታ ብቻ ማለት ያን ያመጣልሃል እሱ።
ትክክል ትክክል ትክክል። እሱ ትክክል ነው።
ገብቷል። ከዛ ሰውዬ እኮ ትበልጣለህ። እሺ ያ follower ይበልጣል ይበልጣል ይበልጣል።
ማን?
እሱ ያ።
የትኛው?
ማሚ።
አንድ ማሜማ ይበልጠዋል።
አይ ማሜ አይበልጠኝም።
ጀለስ።
ማሜማ ይበልጥ
የለም። አይ ማሜ follower አይበልጠኝም። በ follower አይደለም፣ በ follower እኮ ብለናል። View ነው ዋናው።
እሱን ነው እያልኩ ያለሁት። ገብቶሃል?
Follower አይደለም። በ follower ካለንማ ያኛው እኮ ሶስት እጥፍ ምናምን ይበልጠኛል።
እኔም ስለ እሱ አላወራሁም ነው እያልኩ ያለሁት።
አትቆጭኝ ነበር።
ኧረ አልተቆጣሁሽም።
እያስረዳ ነው።
ፊት አሁን ከማሜ ጋር ትግባባላችሁ አይደል?
በተወሰነ መልኩ እረዳታለሁ። አዎ።
አዎ፣ በአማርኛ ብቻ አይደለም የምትግባቡት።
ትክክል ትክክል።
ገብቶሃል?
ያደረጉኝን ጦጣ አይቷል።
ያ connection አለ።
እንትን አትበል።
አብረህ ብትሰራ ችግር የለም።
ራሱን ራሱ ነው መሸከም የሚፈልገው።
አንድ እሱ እሺ፣ አንድ እሱ መልኩ
በቃ እንደዛ ነው። አሁን ከዚህ በላይ ላስከፋ ነው ሰው አለ።
እከሌ የሚባል ወሬ አለ። ግልጽ አሁን እኔ ስም አልጠቅስም እንጂ እከሊት እከሊትን famous አረገቻት፣ እከሊት እከሊትን አወጣቻት የሚባል ስም አለ። እሱን አለመፈለግ ምርጫ ነው።
ለምሳሌ ትክክል ነው።
ይኸውልህ ምንም ሳትሰራ ደግሞ የትም አትደርስማ። ገብቶሃል? እሷን ብትሸከም ያንተ ጥረት ያስፈልጋል ግዴታ። በተለይ ታውቀዋለህ፣
እሷም ደግሞ የምትሸከምህ እኮ ማለት ነው ለጽድቅ አይደለም፣
አቅም ሲኖርህ
ለጽድቅ አይደለም።
የሆነ ነገር ሲኖርህ ነው።
ተጠቅማብህ ነው።
ያ በቃ
እኔ ካንተ እኔ የማይጎዳኝ ከሆነ እኮ አንተ ብትጠቀም ችግር የለብኝም።
Normal።
እኔ ባልጠቀም ግን እኔ በቃ አልፈልግም። Feat ከሚያደርገኝ ሰው ጋር ችግር የለብኝም።
እኔ ከአንቺ ጋር feat ያደርጋለሁ ጭስ ግቢ ውጭ።
ችግር የለም።
አመሰግናለሁ።
View አሪፍ ወጥቶልኛል የምትለው ስንት ሲታይ?
እኔ እስካሁን single ቪዲዮ 1 ሚሊዮን view የለኝም።
አዎ፣ አይ ግን አሁን ቪዲዮ post ስታደርግ ጥሩ ወጥቷል።
Viral ላንተ ስንት ነው
Viral ያለ ብዙ ሰው የምንጠይቀው ጥያቄ ስንት viral ስንት ነው? ስንት K፣ ስንት like እና ስንት view?
ትልቁን ነው።
አይ አይደለም፣ ለአንተ viral ወጣልኝ የምትለው ስንት ቢታይ
Viral ወጣ። No ለአንተ ሳይሆን አጠቃላይ እንደ ቲክቶክ። Viral።
እንደ ቲክቶክ እንደዛ ይባላል።
እንደዛማ ከሆነ ብዙ አለ።
እሺ
እንደዛ ይጠይቃል። እንደ ራሱ አዎ፣ እንደ ራስህ ንገረኝ።
እንደኔ ስንት ልበል?
አሁን እጅ ላይ ስንት ነው የምትለው?
እኔ 100,000 ከታየና 100,000 view እና 10K like በ5 ቀን ውስጥ ካለ viral ነው። ለማስታወቂያም አሁን guarantee ይለዋል፣ view guarantee ሲለው በ5 ቀን 100,000 view እና like የለውም። Like ዜሮም like
Normal Promotion ሳይሆን
ሶስት ነበረ።
ያንተ 300።
3 ቀን ነበር።
አዎ፣ እሺ፣ በ3 ቀን ስንት?
አምስት ሆነ። አይ እንኳን ነገርከኝ።
እኔ በ5 ቀን አንድ ድርጅት ነው የጠየቀኝ እነሱ።
በቃ እንደዛ ከሆነ አሪፍ ነው።
ግን normal ቪዲዮ፣ promotion ሳይሆን normal ቪዲዮ።
እኔ በ5 ቀን ውስጥ 100,000 ከታየ
Normal ቪዲዮ እንደዛ ነው ለአንተ?
Viral ነው። አይ አይደለም።
ስንት ነው?
አሁን ላይ ስልሽ አሁን አንተ አሁን ቆይተህ በቃ እንትን ሆኖ ሊሆን ይችላል፣ slim ሆኖ ሊሆን ይችላል ያንተ። የኔ ግን ገና እንትን እያለ ነው። ቀን በቀን ነው የሚያድገው። ገብቶሃል? አሁን አንድ ሳምንት ባለቅበት ቀጣይ ሳምንት ያንፈራፍረኛል።
ስለዚህ ስንት ነው?
እኔ 3 ወር አቁሜ እኮ ተጠየፈኝ።
ሞቷል።
አሁን ስቃይን እያሳየሁ ነው።
3 ወር ብዙ ነው። እኔ አንድ ሳምንት ነው ማርያምን። አሁን ባለፈው ሳምንት አራት ቪዲዮ እያወቅኩኝ ነው በቃ እንደሚበላሽብኝ።
ግን ስንት ነው still viral የምትለው አንተ? የእሱን ነገረክ።
ሶስት ይሁን በቃ እኔ 300 ይሁን።
300? Okay።
300,000 view በስንት ቀን?
እሱን I don't know። አሁን አሁን last የለቀኩት ቪዲዮ I think አሁን ስንት ሰዓት፣ ጠዋት 3 ሰዓት ላይ 80 ምናምን ገብቷል።
300 ሺህ።
Peace ነው በጣም።
80
በጣም peace ነው።
አዎ፣ ስለ
3 ሰዓት አሁን 9 ሰዓት 10 ሰዓት ቢሆን ነው፣ በ7 ሰዓት ውስጥ አስብ።
አሁን ግን ልክ ሲሆን ነው።
የሚባርቅበት ሰዓት።
በስንት K?
አለ።
300,000 በ10 ምናምን like ሲኖረው 20።
No፣ አይ እንደዛ አይሆንም። ብዙ ጊዜ ያልፋል። እንደውም ከ 10% ያልፋል።
ምንድን ነው አልሰማሁሽም።
የኔ ስለ አንተ ከ110 አላልክም?
አይ like ኡ
አዎ።
ያልፋል። ብዙ ጊዜ ያልፋል።
Average ኡ ነው።
Average ኡ ነው።
ካለፈ በጣም peace Average ኡ እሱ ነው።
እኔም ደስ የሚለኝ እሱ ነው በቃ።
አዎ።
ይሄ በጣም peace ነው።
አቤት 10% ማለት ነው።
ግን ዋናው like ኡ አይደለም። አንዳንዴ like ኡ ዘጭ ይሁንና
Like ከበዛ አይታይም ቪዲዮ።
በቃ
በጣም ከሄደ ማለት ነው።
ወላሂ እንደዛ ነው። አሁን
ይያዛል። አሁን የቤተ ክርስቲያን ቪዲዮ ምናምን
የእርዳታ ቪዲዮዎች ምናምን view ዋቸውና like ኣቸው
60,000 like አይተህ ስገባ ቪዲዮ 150,000 ነው የታየው። እንደዛ አይሆንም።
በቲክቶክ የጠቀመ ነገር ምንድን ነው? የጎዳስ ነገር?
እኔ አልጎዳኝ፣ ምን ጎዳኝ?
የምር ግን የሆነ የሆኑ ሰዎች ማለት ነው እንደ በፊቱ እንደፈለግኩኝ አልሆንም ምናምን የሆነ የሆነ ነፃነትን በተለይ ደግሞ በባዶ ኪሴ famous ሆኜ ምናምን
አጓጉል ቦታ
እኔ እስካሁን አልነፈገኝም።
ኧረ ዝም በይ።
መንገድ ላይ ሰው ሰላም ይልሃል፣ እወድሃለሁ
ሊለኝ ይችላል። አይ እወድሃለሁ አይለኝም።
እወድሃለሁ ሳይሆን በቃ ትመቸኛለህ። ምን እናትህ ወሬ አታውራ።
የራስሽ ከወደድሽ
አይ ሊባል ይችላል። እኔ እንደዚህ
ከወደድሽ
እኔማ እወድሃለሁ ብያለሁ እኮ already።
ያስቀናል። ወልዳችሁ ሳም
አንተ ትስማለህ። እኛ
ይሄ ልጅ ለወደው ነው የምር።
ምንድን የጠቀመስ ነገር?
እየጠቀመኝ ነው አሁን።
ስራ እንዴት ነው? እየሰራህበት ነው በደንብ?
ገና ገና ቅርብ ጊዜ ነው የጀመርኩት።
እንዴት ነው አሁን አንድ ሰው ማስታወቂያ እንትን ሊያሰራ ቢፈልግ እንዴ?
እንዴ ነው? አይ ራስህን promote አድርግ እንዴ ራስህን
ምን እኮ ምን
አይ ዋጋ እንድትናገር አይደለም አይ አይናገር፣ ዋጋማ እዚህ ጋር መጥቀስ አያስፈልግም።
ፓኬጅህ ምናምን እንዴት ፓኬጁ።
እንዴት ነው አንተን ማሰራት ቢፈልጉ ልፈልግ ነው።
ይጽፉልኛል።
ለምሳሌ ማልሰራው ለምሳሌ ማልሰራው ይሄን ይሄን አልሰራም።
እኔ አሁን 100,000 ስገባ ነው DM አድርጉልኝ ብዬ bio ላይ ያደረኩት። ከዛ በፊት የሰሯቸውን አላረኩም።
ከዛ በፊት ትሰራ ስንት follower እያለ ማስታወቂያ እኔ አሁን
ጽፈው ነው። አዎ። የመጀመሪያው 40 ነው።
ኧረ ዝም በል። የምን ማስታወቂያ ነው ስንት ተከፈለ? እኔ 5,000 ብር ተከፍሎ
የእኔም እንደዛው ነው፣ ግን betting ነው።
Betting አይ አይ
4,000 ብር 5,000 ብር እንደዛ።
ምን አደረግሽበት?
እ? ምንም አላረኩበትም።
ግን አሁን ነው አይደል?
አብረው የሚሰሩት አሉ።
ቅርብ ነው አይደል?
ቅርብ ነው። አይ ቅርብ ነው።
ቅርብ 5,000 ብር የትራንስፖርት ነው።
አዎ አዎ።
እና እንዴት ነው አሁን ስራ?
በርግዷል።
እና ገባ
ይመለከታል።
አይደለም full time ነው ወይስ ዝም ብለሽ part time ነው?
አይ
እቺ ነገር ላስቀምጣት ቡቡ።
እኛ ምን አገባን? የፈለግሽበት አድርጊ ላውራበት። Full time ነው part time ነው እየሰራ ያለው ብዬ ነው።
ምኑን? ቲክቶኩን?
ስራዬ ብላ ይዘኸዋል።
አዎ፣ ግን ያው ሌላም ስራ
ምን እየሰራ
ምን እየሰራ?
አገባም እሱ ተወው፣ እሱን ተወው።
እሺ TikToker ባትሆን ምንድን ነበር የምትሆነው አንተ?
እኔ እንጃ ወታደር። አይ እኔ እንጃ። አይ እንደዚህ አትልማ። መሆን ያለብን ነው የምትሆነው።
አይ እንደዚህ እሆናለሁ ሳይሆን የምታስበው ነበር። እኔ አሁን ይሄን ቲክቶክ ምናምን ከመጀመሪያ በፊት ሞተረኛ ምናምን ምናምን ሞተር ደስ ይለኝ ነበር። ሞተረኛ ብሆን ምናምን ትልና የአንተ እቅድ አለ፣ የፈጣሪ እቅድ ደግሞ አለ አይደል? እዚህ ጋር
ብትሆን ይሻል ነበር ሞተረኛ።
እዚህ ጋር ታስገባለህ። ይሄ የሀዘን እንትን አይ ወንድም።
አይ አይደለም፣ ያንተ አሁን ደስ ይለኛል። እኔ አሁን የእሱ ደስ ይለኛል።
ኧረ ዝም በል።
ምን እንደሆነ ታውቃለህ?
የምርህን ነው?
በየቪዲዮ ራስን promote እያደረክ ነው፣ ስራን promote እያደረክ
እሺ። ኋላስ ይሄ አሁን ራሱ አንተን አስቀምጬ
ቀን በቀን እየሰራህ ነው ማለት ነው። አንተ genius፣ dread genius የመጀመሪያው።
ኧረ ጭዌ፣ እሺ እሺ፣ ቀጥል።
አይ ቆንጆ ነው። ለዛ ነው።
አዎ የምር ምን ጥቅም አለው? አሁን የሆነ አሁን 1 ሚሊዮን follower አላቸው፣ ምንም አይሰሩበታል። ዝም ብለው
ከ follow
እሱ ያናደኛል።
አዎ፣ የባሰ ሸክም ነው የሚሆነው።
ቢያንስ የራስሽን ነገር ማንቀሳቀስ መቻል ያለብሽ ይመስላል።
አሁን ሁሉም TikToker human hair ምናምን የሆነ ሽቶ ቤት
የእሷ የራሷ ነው ጠቆምክ።
እኔም አንቺ ቆርጭጫ ቅባት እ?
አይ እንዲህ አለ እንዲህ አለ ብዬ ነው።
እንትን ሲያላግጥ ነው እኮ። እኔ ሲጀምር TikToker ነኝም አላልኩም፣ ምንም አላልኩም።
አንቺ ማን ሊያምንሽ ነው? ስንት ነው ያለሽ አሁን ተከታይ አንቺ?
የለኝም።
ስንት አለሽ?
የለኝም።
እሺ እንቀጥል።
ነኝም ብዬ ቂጤን አማትቼም አላውቅም። TikToker ትቆርጠዋለህ።
የሚማታ ሲኖርሽ ነው፣ የሚማታ ሲኖርሽ ነው ሲጀምር። እሺ ቀጥይ ቀጥይ። አስፈራሚ
ጾታዊ ነገር ይቆማል እዚህ ቤት።
በጣም በቃ አስቸጋሪ ነው ሁኔታው።
አመዳም መጫወቻ
እሺ እንቀጥል እንቀጥል። ማይመችሽ TikTokers ማን ነው?
ኧረ አይባልም።
አይደለም ስም እኮ ለመጥራት ሳይሆን እንደዚህ የሚሰሩ
ምን አይነት content ደስ አይልም?
ባላያቸው
ድራማ አይመች።
አይደለ? የባጃጅ ጥቅስ ምናምን እያነበቡ የ high school uniform ሳይጣል ታደርገዋለህ። ይሄንን ድራማ እኛ ላይ የሚሰሩ ህጻናት ቢተው እንደ ሀሳብ አይደል?
አይ አይተው፣ እሱን መተው የለባቸው። አንቺ ስላልተመቸሽ እነሱ መተው የለባቸው። አያገባሽም። የምር አያገባንም እኮ፣ just አይመቸንም እንጂ አያገባሽም። የሚያየው ሰው ያየዋል። አለማየት ያንቺ መብት ነው።
ደግሞ እርድና አይደለ የሆነ ነገር አንቺ ስላልተመቸሽ ምናምን ምናምን።
ምን አይደለም። You have to create something.
በቃ የሚመቸው ሰው አለ።
በቃ እነሱ create አድርጓል። የሚመቸው ሰው እኮ አለ እኮ። አንቺን አሁን ባላየዋት የሚል ሰው አለ። Obviously ማለት ነው። አንዱ እኔ ነኝ።
አንዱ እኔ ነኝ። አንዱ እኔ ነኝ።
ወይኔ።
አይ አይደለም፣ በእውነት።
ያን ያክል ትደብራለች።
አይ ጨዋታ።
ኧረ ለጭዌ።
ጨዋታ አይመስልም።
አይ አይደለም።
ሰው ፊት አቀርበው ፊቷ ለሻይ ቡና አይሆንም። ሰው ፊት አቀርበው
በ filter ነው ያለ።
ለቡና ይሆናል፣ ለሻይ አይሆንም።
እሺ ይቀጥል ይቀጥል።
አይ እሷ ስላልተመቻት እንትን መሆን የለበትም።
ትክክል ወላሂ። እንደዚህ ጉፍጭጭ የሚሉ
አለ አሁን ማቃቸው አሉ። አሁን
ማን አለ ለምሳሌ?
እሱን አልነግርም፣ ግን አይ by the way እነሱ በተወሰነ ያክል peace ነው።
አሁን የጠራሁት ነው እንዴ? እነሱ እኮ በጣም ነው መላ የሚሰሩት።
እሱን ነው የምልህ፣ peace ነው የምልህ። በተወሰነ ያክል peace ነው። እኔ አሁን እንደዛ ልስራ ብል እሺ አይለኝም።
እኔም አይቆምልኝም።
እሱን ነው የምልህ። ስለዚህ ይሻላል አሉ በጣም እኮ።
ግን እነሱ አሁን ደግሞ እነሱ አሁን
የሚያሙ አሉ ለማየት።
ዩቲዩብ ለመጀመር ታስባለህ?
ያው መጨረሻው እሱ አይደል
እንትን
እንጂ ያን ያህል ከተስፋ
የቲክቶክ ቋሚ ነው ጊዜያዊ ነው ብለህ ነው የምታስበው አንተ?
የቲክቶክ ፊልም ስም?
ቲክቶክ ስም ድልድይ፣ bridge።
ለምን? ወዴት?
ወደምፈልገው ነው።
እሸቱ ራሱ ብሎታል። ዩቲዩብ እኔ በቃ እንትን መኖሪያ ቤት አይደለም፣ ድልድይ ነው፣ መሻገሪያ ነው።
ድልድይ ነው።
ከዛ የሆነ ነገር ወዴት ነው ወዴት ነው ቲክቶክን ተጠቅመህ እየተሻገርክ ያለ ነው?
ወደምፈልገው ነገር ድልድዬ ነው። አልተሻገርኩም። ለመሻገር መሞከረው
ያሰብከው ለመሻገር
ወዴት?
ፊልም።
Okay, you want to be an actor?
No, writer.
ኧረ really ትጽፋለህ?
I'm not actor, actor አይደለም።
እኮ ትጽፋለህ? የምትጽፋቸው አሉ?
የመጽሐፍ ሀሳብ አለኝ።
ጽፈህ አታውቅም?
ላውቅ እችላለሁ፣ ግን ያን ያህል አይደለም። ሀሳቦች አሉኝ፣ ግን አልደፈርኩም ለመጻፍ።
ስለዚህ የስሜት ሰው ነህ ማለት ነው።
በደንብ ባውቀው እላለሁ። መጀመሪያ በደንብ ባውቀው እኮ።
ለምን አትማርም? ልትማር ታስባለህ?
እሱን አንቺ አትነግሪኝም።
እሱን አንቺ አትነግሪኝም።
ስማ ስማ፣ አይ የምር የራስህ ጽፈኸው ነው ወይስ አንዴ ተለማምዳችሁት ነው የምትገቡት?
ጉፍጥጥ ያልክ ሰውዬ ጅል።
አሁን ቲክቶክ ላይ የሚሰሩትን ኧረ ዝም በል።
ተጽፎ ነው እንጂ። ተው እንጂ።
ታጠኑታላችሁ ምናምን ነገር?
Of course.
አንተ አሁን
Wow.
እንዴት ነው ያ ታዲያ እንዴት ነው ሊሰራ የሚችለው?
አይመስልህ? እኔ ኧረ ዝም በል።
ማንም ይጽፋል by the way። ማርያምን።
እኔ አሁን ዝም ብዬ voice over ላይ ገባና የሆነ ነገር አስባለሁ። መጀመሪያ ሀሳቡን እጽፈዋለሁ ከሆነ ነገር ላይ እጽፈውና አይ እጽፈዋለሁ።
ታዲያ ታዲያ Already እስክሪፕቶና ወረቀት ማይነካው ነገር
ሀሳቡን ትጽፈዋለህ።
ልክ አይመጣም።
Bullshit።
ውሸት ነው።
Bullshit ነው።
ግን አይመስልም።
Bullshit ነው።
አዎ በእውነት።
አይ natural የሆነ ነገር አለ። ዝም ብለህ የሆነ ነገር አይተህ
በተፈጥሮ ተናጋሪና
አሁን ስራ እንደሱ ነው የምትሰራው።
No አላታ፣ መጀመሪያ ሀሳቡ እኮ አላት።
ሀሳቡ አይደለም እንደዚህ።
ስንቴ ትሳሳታለች እያወራች፣ ስንቴ ሊጠፋባት ይችላል።
ያው ጠይቆ ባለው ስንት ጊዜ እንደተሳሳተች።
ምን?
ማየት አይጠበቅብንም። ገብቷል።
አይ ማስታወቂያ።
እንዲህ ብዬ ባስብ ብላ ልበል ብላ አስባ ይቆራረጣል ራሱ።
አንዳንዴ ግን ማለት ነው እንደ እኔ I'm sorry
አንዳንዴ ሊሆን ይችላል እኮ ቀጥታ ይመጣልሽን ልታወሪ ይችላል።
No, most of the time አሁን እኔ ጥሩ በኔ በ TikToker አይን ሳይሆን በኔ ስራ ትንሽ ታየልኝ የምለው ማለት ነው። ብድግ ብዬ ሄጄ አሁን ለምሳሌ irritate የሚያደርገኝ ነገር አለ። Irritate ያደረገኝን ነገር ቡና የጠጣሁ ብድግ ብዬ ሄጄ እንዲህ እንዲህ አታርጉ፣ እንዲህ እንዲህ አድርጉ፣ እንዲህ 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 ብዬ post ካደረኩት ጥሩ that's my
ግን ይሄና እኛ content difference ነው። ገብቶሃል?
አዎ፣ አይ ግን ነገሩ ነው ልል የፈለኩት።
ነገረኛ ነኝ ሲጀመር።
እሺ ስማ፣ የማን አድናቂ ነህ እስኪ ከኛ ሀገር?
ሲጀመር እስቲ አትና እስቲ ትመችኛለሽ በለኝ።
የማንን ነው?
አይ ፊልም እጽፋለሁ ለመጻፍ አስባለሁ ብለህ።
እስካሁን እኮ ምንም ጥሩ ነገር አልተናገርከኝም። ከቲክቶክ አይደለም እንዴ?
አይ አይደለም፣ ወደ ፊልም ገብተናል እኮ እንዝለለው። ፊልምስ የማን አድናቂ ነህ እስኪ ከኛ ሀገር? የወንዶች ጉዳይ ይላሉ ብዙዎቹ።
ያው በኮሜዲው ነው እንጂ ይቅርታ፣ ብዙ ፊልሞች
ያቤጽ የሚለውን ፊልም አይተሃል? ያቤጽ የሚል አይተሃል?
አዎ።
አይተዋል። አዎ።
የምሬን ነው ወላሂ የምሬን ነው። እኔ ብዙ ሰው ያላወራለት ግን የሚገርም ፊልም ነው። የምር አስታውሰሽ ነው ወይ?
አይ አይደለም፣ ስሙን አስታውሻለሁ።
አንተ አስታውሰዋል? ወላሂ የሚገርም ፊልም አይደለም? በቃ አጨራረሱ ምናምን ደስ ይላል ምናምን ምናምን ያልተለመደ ነው።
እኮ አሪፍ ነው። እንደዛ አይነት ነገር ነው አሁን እንደሚሰሩት አይነት ነገር ላለመስራት ነው።
የዩቲዩብ ፊልም ሳይሆን አዎ።
ያሁን የሚሰሩት ምንድን ነው የጎደላቸው?
ምን አላቸው እና ምን ይጎል
የጎደላቸው በጀት መሰለኝ።
አይ በጀት ብቻ ግን አይ creativity ምናምን ነገር አይጎደውም ብለህ ታስባለህ?
በጀቱን እያሰብክ ነው የሚጽፉት። ገብቷል። ወዴት creative ትሆናለህ?
በእውቀት ስዩም
ታውቀዋለህ፣ በጀቱን ገብቷል። መጀመሪያ አትጽፉም በቃ። ስለዚህ ከመጻፍ በፊት በጀቱን ብታገኘው አሪፍ።
ስለ በጀት ሳትጨነቅ ፈታ ብለህ ትጽፋለህ ነው። በእውቀቱ ስዩም የሆነ ሙዚቃ post አደረገና አዳምጡት አሪፍ ነው አለ። ከዛ ዘፈን ኃጢአት ነው ብሎ comment አደረገ። እሱ ያለ ችሎታ ከዘፈን ከሆነ አለ። ቀልድ ነው።
እሺ።
እኔ ራሱ ስቅ ነበር።
በጀት ስትል ማለት ነው። አሁን አንዳንዴ በ iPhone ምናምን ጸድ የሚሰሩ ነገሮች
የካስማሳው ማለዳ የሚለው
Of course እሱን አሁን creativity ነው ያመጣው ማለት ነው።
እሱን
ግን music video እና ፊልም ይለያያል። አሁን እንዴት ነው በጀታቸውን ስትሰማው ራሱ ያሳፍራል።
ስንት ነው አንድ አሪፍ ፊልም ለመስራት እንደው በ average?
አረ ብዙ ነው በዚህ ሰዓት።
2 ሚሊዮን ያልፋል።
Shit፣ 2 ሚሊዮን ምንድን ነው?
ኧረ ዝም በል።
የእውነት ትንሽ አይደለም?
አይሰራም? 2 ሚሊዮን ፊልም
ይሰራል፣ ይሰራል። የሲኒማ ፊልም ይሰራል።
እንጂ ደህና ፊልም አይሰራም።
አይሰራም።
ግን ከባድ ነው ፊልም።
እስቲ ለ actor ኦቹ ስንት ነው የከፈሏቸው ከዛ በጀት ላይ?
ምንድነው ትልቅ ወጪ አሁን ፊልም ሲሰራ?
ያው ብዙ ነገር ነው።
እስቲ።
እስቲ እናስዋለን።
አይ የምር የምር አሁን የካሜራ ምናምን በካሜራ ምናምን በኪራይ ነው አይደል? የግድ ፊልም ለመስራት መግዛት አይጠበቅብህም አይደል?
ጠበቅብን መከራየት ይችላል። ግን
ምንድን ነው ትልቅ ወጪ?
የ actor ክፍያ።
ብዙ ነገር አለው እንዴ። ፊት ለፊት የሚታየው actor ኡ ብቻ አይደለም፣ ከኋላ ስንት ሰው አለ።
ከካሜራ ጀርባ።
አዎ።
ትክክል ትክክል። የቲክቶክ ቪዲዮ ራሱ አሁን እንዲሁ ስታየውና
አለ እንዴ።
በጣም በጣም
እናንተ በጣም አይደክማል።
ያደክማል።
ማርያም።
አይ ወላሂ።
60 take ምናምን በላይ አይ ትልቅ አሁን ማርያምን ቪዲዮውን ስንት ታይቷል? 600 ምናምን ሺህ። 90 ምናምን take በላይ ማርያም።
አይመስልም ግን የሆነ
ስህተት ዋልንበት እሱን ቪዲዮ።
እና ደግሞ ማለት natural
እሱ ነው እንትኔ እና ባለፈው ደግሞ ወደ 60 ምናምን።
ወላሂ ምን እንዲህ ተለማምዳችሁት አይመስልም።
ብዙ እኮ ነው እኮ ማርያም።
ተነጋግረህ ምናምን
አይመስልም፣ በቃ natural።
ኧረ ይሳሳል።
እንደዚህ ያላችሁ ምንም አትሳሰቡ።
ላሳየህ እንዴ ስህተቶች።
ለምን አትለቁትም? Behind the scene ይሰሩ ነበር። እሱ እንደው
ብዙ ነዋ። 90ው ይለቀቅ ብዙ ነዋ።
እሺ ወተት ተበጣጥሶብኝ ነው ምን
ከየት መጣ idea? በጣም viral ወጥቷል እሱ ነገር።
ይገርማል እሱ። እና
እንዴ ጻፍከው የሆነ ቀን ሌሊት ላይ ወተት ጾም ነበር።
ወተት እየጨመቀ የምር እንዴት መጣለህ ግን ሀሳቡ?
Just በቃ።
ምን ስትል አሰብከው?
ልጁ ቀልደኛ ነው።
አይ ምን ሲል አሰበው ብዬ ነው።
እኮ እሱን እኮ ነው በቃ just ነው የሆነ ሰዓት ላይ ይመጣል በቃ።
አንተ አሁን መጀመሪያ ቪዲዮ መጀመሪያ ሁሌ እንደዚህ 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 ብለህ የምታወራቸው ነገሮች አሉ። ከየት ነው የሚመጡት?
እኔ ወይ የሆነ ነገር ላይ ያነበብኩት የሆነ ነገር ላይ ያየሁት ምናምን።
እኮ ትዝ ይልሃል በቃ።
አሁን ትዝ ይለኛል እኔ።
ገብቶሃል? አዎ።
በጣም ትዝ ይለኛል።
እኔ አሁን ያነበብኩት ትዝ አይለኝም።
ብዙ ጊዜ
ስማቸው ምናምን ትዝ ሊለኝ ይችላል እንጂ ታሪኩ ትዝ ሊለኝ ይችላል፣ ግን ራሷ ቃሏን ምናምን አስታውሳት
አይ ኮሜዲ ስለሆነ እኮ እንትን በኮፒ የምታደርገው ነገር አይደለም።
ሳነብ ነው ያልኩት።
ቪዲዮ ሰርተህ viral ሳይወጣልህ ሲቀር አይደብርህም?
አያናድም? ከ100 በታች ሲታይ ማለት ነው። ከ100,000 በታች ሲታይ።
No ይኸውልህ እሱን የሚወስነው በዚህ ሰዓት በተለይ consistency ነው። በቃ ሌላ ምንም እንትን የለውም።
Consistency ብቻ።
Consistency። አንዳንዴ ይመታብሻል፣ እሱን ትቀበያለሽ። ምን ችግር አለ? ይኸውልሽ አንቺ አሪፍ ነገር እየሰራሽ ከሆነ ሁለት ቪዲዮ አይዘልም ያ የሚመታው ነገር ማለት ነው።
ደግሞ ያኛው ሶስተኛው ቪዲዮ viral ሲወጣ እነዛንም ይዟቸው
ይዟቸው ይወጣል። ይሄ ይኸውልሽ አሁን ተመታብኝ ብሎ 2 ሳምንት ወር ምናምን የሚቆይ ሰው አለ። Account ሳይሆን የተመታው እሱ ነው የተመታው። የምሬን ነው።
አንተ እሱ
እሱ አንተ ነህ። አይ የምሬን ነው። በቃ idea ነው የተመታው እንጂ በእውነት ከሁለት ቪዲዮ በላይ አልፍ።
ቢመታ ማለት ነው። አሪፍ እየሄደብህ
ኧረ ይመታል። የሆነ የሆነ ሳምንት ይመታል።
ልክ ነሽ፣ ይመታል።
ማን በጣም ልቤን የሚሰብረው
ተከታታይ
እረፉ። እኔ የምሬን ነው።
የሆነ የሆነ ሳምንት አንዴ በቂቤ
እኔ የምሬን ነው።
የቅቤ portion ሞክረሽ
እኔ አልተዛርኩም።
ሱስ ነው የሚሆንብሽ።
በተነጠረ ነው ወይስ
እዛው ይነጥራላችሁ?
አይ
አይ የሆኑ ሰዎች በቃ በእሱ አታሳቡ፣ በቲክቶክ አታሳቡ። Shadow ban ምናምን የሚባል ነገር
እኔ shadow ban አለ ግን ትወጣለህ። አሁን ለምሳሌ copy link አድርጉልኝ ስትላቸው የሚሰሙ ከሆነ አሪፍ ስራ እየሰራህ ነው ማለት ነው እያልካቸው ካላረጉልህ
ደብራቸው
ጨምረህና ገብቶሃል። እኔ አሁን ብትለኝ ካልተመቸኝ ለዚህ ነው እንዴ ባላረግ፣ ስለዚህ እንደዛ ይፈጠራል ነው። ለዚህ content ባላረግስ ምን ይቀራል?
እየሰማን ነው።
ከፊቱ አስቆኝ ነው።
ከምን ፊቱ ሊያስቅ የለ እንዴ? ምን አዲስ ነገር አለ?
ጠፍቶባቸዋል። መቀላቀል ጀመሩ በላቸው፣ አርግላቸው።
አይ የምር አርጉ አርጉ፣ የጂሌንም አርጉ።
ኧረ እኔን ያዝኩት ችግር የለም።
ጅሌ ትቶታል፣ ጅሌ ትቶታል ማለት
ቲክቶኩን ነው
አይ አልተውኩትም፣ ግን እኔ
ትቶታል ስለ በቃ ድጋሜ ያስፈልጋል።
አዎ ትክክል ትክክል።
ደግሞ ካቆምክ አቁመሽ ስትጀምሪ በተለይ ኮሜዲ ምናምን ከሆነ ካቆምክበት ነው የምትጀምረው።
እኔ እኮ 3 ወር እኔ እኮ 6000 እኮ ነው የቀነሰብኝ።
የምር አድጎ የመጣ የለም። አቁሞ ካቆምክበት ስትጀምር ደግሞ ብዙ ትቶ ሄዷል ምናምን እንዴት ነው የሚሆነው? ድጋሜ አፈር መብላት ደግሞ ይደብራል።
ከሞት account አዲስ ማስነሳት ይሻላል።
No account ኡን አይደለም ራስሽን።
አንቺ በ100,000 ምን አለ
አሁን አለ አሁን እየሰራሽ ነው አይደል? አንቺ አቆምሽና ስትመለሺ ስትጀምሪ ስንት ነበር የሚታይልሽ? እንደጀመርሽ
እንደጀመር 80 80 70
First week First week
7 ወር ሆኖታል። እኔ I don't remember በደንብ ግን የመጀመሪያ ቪዲዮ በደንብ like አውርቼ
ለነገሩ አሁን እንደዛ ከ content ም ይለያያል።
ላይ ያለውን አውጪው።
መጽሐፍ የቲክቶክ መጽሐፍ ምናምን ምናምን ብሎ በ30 ቀን viral የሚሆን መጽሐፍ ብሎ 2500 ብር እየሸጠ ነው። ጀለስ ጀግና ነው። በ30 ቀን viral
አንተ እዚህ ቁጭ ብለህ ጉራጌው እሱ እየሸጠ ነው። አይ ስታወሩ ሰምቻቸው።
ማሜለ
አይ ያው ራስ ታውቃለህ ሲጀምር እንዴ አይ
ግንባር ያስታውቃል።
ግንባርማ የታለ?
ስለዚህ መገገም ነው ቲክቶክ ላይ
ያው እንደዛ አይደለ። ገገማውን ምኑ ነው የሚገልጸው ነው። ማን ላይ ነው የምትገግሚው? ያሹ ዓላማ ላይ ነው እንጂ የምትገግሚው ገገማ ሰው ሁኚ እየተባልሽ አይደለም።
ለሁሉም ሰው
የሚጣረስበት ለሁሉም ሰው አይሆንም፣ ግን
ሁሉም እየተነሳ consistency ስላለ ብቻ ይወጣል ማለትም አይደለም።
Consistency ብቻም አይደለም። ማወቅ የማይነካ ነገር መንካት አለብህ። ለምሳሌ አሁን ነገር ደስ የሚለው ማለት ነው በመጥፎም በጥሩም ነገር
ትታወቅና ትመጣለህ፣ ግን መውረድህ አይቀርም።
አይ ልንገርህ፣
የምር በመጥፎ ከመጣ ማለት ነው።
በመጥፎ መጥቶ የጠፋ ማለት
እንዴት አስታውሼ ልነግርህ እችላለሁ?
እኔ እኮ ያልጠፉትን አስታውሼ እየነገርኩ ነው። እስቲ አብስራ ንገረኝ አንቺ የጠፉትን ተሳድቦ መጥተው የጠፉት ወይ በመጥፎ ነገር መጥተው የጠፉት እንደው በጥሩ ነገር መጥተው የጠፉ ናቸው ያሉት።
እንደዛ አለ ይነፍ ግን ማቆማቸው ነው እነዛ ሰዎች በጥሩ መጥተዋል።
መንደሬ ከሆንክ አያልፍብህም ብሏል። ቲክቶክ ላይ መንደሬ ሰው ምን ይለኛል ካለ ባለጌ ከሆንክ
Logic ሽን አስረጅንና No እሱን ታዩና logic እንትኑን ታዩ unfollow ን ታዩና logic ሽን ተናገሪ።
ኧረ logic አይደለም ሰው
Normal በቃ አልተመቸኝም የሆነ ቪዲዮ
ኧረ ሚካኤልን ይመቻል።
የሌለ እንትን ነው የመሰለኝ ሌላ
እኔ ነኝ ያወራሁት እኮ መጀመሪያ comment ላይ
የሀገር ሰዎች አሉ። በዚህ
ሌላ እምነት ያላት ነው የመሰለኝ ቅድም ስትጀምረው እምነት አደረገች
እንጂ እኮ ምናምን እኔ ራሴ አይደለ ትመቸኛለህ፣ ባይመቸኝ ምን ልጠቀም ትመቸኛለህ?
አልሽ እኮ።
እንደውም ልክ መጀመሪያ ሲመጣልኝ ከዛ በፊትም ነበረኝ በሽታ። ከዛ ልክ ሲመጣ ላይ ቪዲዮ በጣም ነበር የሚያስቀው። ከዛ የእውነት ስቄ ነው ደግሞ ወይኔ you're so funny ምናምን ነገር አልኩት። የምር ባይለኝ እጄን ያለ ያዘኝ አያውቅም አላውቀው።
እኮ ከዛም በኋላ ቀጤዋ
እንደ ጨቀጨካ ትላለህ።
እሺ።
እኔ እኮ የምሰራው ስራ አይ ልውጣላችሁ ይላል። እኮ ብቻ እንደዛ ነው።
ግን unfollow እኮ ማድረግ ወላሂ የሚደብር ግን መደረግ ያለበት
አልነበረብሽም። Why ነው ቆይ why እኮ እኔ አሁን ያልገባኝ ለምን ቆይ እንደዛ አለች አይደለ?
እሺ፣ አሁን ለምሳሌ ቆይ እኔ ቆይ ኧረ ስንት ሰው follow ታደርጋለህ አንተ?
ከዛ follow አደረገች።
አደንቅሃለሁ አለች።
አ?
ስንት ሰው follow
99 ሰው ነው አይቼዋለሁ። 99 እሱ ወላሂ አይቼዋለሁ ቅድም 99 ሰው ያደረገ አንደኛው እኔ ነኝ። አመሰግናለሁ brother።
ችግር የለም። ሁለተኛ እሷ ነው።
እኔም አመሰግናለሁ።
እኔ አሁን ማለት ነው ልንገርሽ
Follow ተደራርገን እኮ ነው follow አደረኩት እኔ መጀመሪያ፣ ከዛ መለሰልኝ።
ከዛ why unfollow ነው የኔ ጥያቄው። እሱ ላይ ነው logic ኡ። ተሳስቼ አትይም፣ ታውቂዋለሽ እንዳልተሳሳትሽ።
ነካክቶትም አይባልም።
አይባልም።
ቲክቶክሽ
ማንም አይነካውም።
ሜላት ትነካከዋለች።
ትልቅ ሰው ነች ሜላት።
ትልቅ ሰው ነች ሜላት ደስ ይላል።
ማን
ሜሉዬ እንዳትቀየመን፣ ይሄ አላስፈላጊ ነች፣ ግን እንዳትቀየመን። ግን የምር አይሆንም፣ አይሆንም።
አይ ስድስት ማርያምን እኔ
የሆነ ነገር አዳልጦኝ ነው፣ የሆነ ነገር ደበረኝ።
በይ ምክንያት እኮ ፈልገ ነው።
ልጅ ዋላስ በፍጹም እኔ ማርያም በጣም ነው የሚመቸኝ ጌታን።
እሺ ካለሽ ነው እምቢ ካለሽ
ምንድን ነው ያልተጠየቀችውን የምትመልሰው?
በቃ ነገር ግልጽ ነው።
መናገር አትፈልጊም?
አይደብረውም ነገር።
እኔ እኮ አይደብረኝም። አይ ስለጀመርሽው ነው ቅድም።
በቃ ነገር እኔ ነገርሽኝ ነገር
እኔ አሁንም ቢሆን ጌታ እሱ ኮሜዲያን በጣም አበቃ በጣም
ቪዲዮ ስትለቅ following ላይ እንዳላየው ነው ቪዲዮሽን።
አዎ ስለሚያሳፍረኝ። አይ አይደለም፣ እንዳታየው ሳይሆን እንዳላዝግ ነው እየመጣ።
ዘጋው ታውቂያለሽ። ኮሜዲያን ያሲንን ጀምረሽ ነበር ነገር ባላሽ እንዴ?
በጣም ነው የምወዳቸው ጌታን እና
ነገር ያሲኖ ሌሎቹን ታያቸው።
ያሲኖ እና ሌሎቹን ታያቸው ያሲኖ እና እናውራ ካለ የኛ ጌታ።
እኔ አንበሳ እኔ ጌታ እሺ እኛ ምን እናስተካክል ዛሬ ካየው አንጻር ሳትፈራ ይሄ
ፀጉርን አስተካክል አንተ።
ሌላስ?
እ? ሌላው peace ነው።
Personal ባይሆን መልካም ነው።
ከወሬያችን እንጨቃጨቃለን፣ ሰው እናስጨንቃለን።
እነሱ peace ናቸው በጣም።
እኛስ?
አይ እኔ አይከብደኝም ሰው ሲጀምር በእውነት።
መራዝም ይቻምሽ ይቻምሽ።
እና የእውነቴን ነው፣ የእውነት ነው የሚያስቀኝ። ያሲኖ እና baby እንፈልግሃለን።
ያሲን።
አበቃል። ከዛ ደግሞ አዲስ አሁን ከመጡት ኮሜዲያኖች እሱ ነው የሚያስቅ።
ማነው እሱ?
ዲኦቪ።
ናትናኤል።
ናትናኤል።
ዲኦቪ ዲኦቪ።
ዲኦቪ እና follow አርጉት።
አዎ።
አሽቃብጥ እንጂ። Follow አርጉት።
የራሷ እያበራች በጣም ማስፈራች።
እኔ ችግር የለውም። እኔ እኮ ምንድን ነኝ? እኔ ለምን አትሆኝም አንተ? ኖሬ እኮ ነው የጠቀምኩህ ጅላሉ። ኖሬ ነው አጠገብ ግርማ ሞገስ የሆንኩ።
ግርማ እንተው ሞገስ ግን ሆነሽዋል።
ግርማ ግርማ ላይ ባለፈው ቪዲዮ እንዳይሰራብሽ ብዬ ሰራብሽ።
ኧረ አንተ እሱ ልጅ
ምን ነው? ምን ነው?
ያናደኛል።
ለምንድን ነው? ምን አደረገሽ? ምንድን ነው የሚያስደስትሽ አልኩሽ። ሳረገው ነው።
ኧረ እኔ ምንም
አይ አወራሩ እንደዛ ይመስልባታል ብዙ ጊዜ።
ጭራሽ
አይ ዛሬም ስልሽ የሆነ የሆነ ቦታ እኔ ትዝ አይለኝ።
ለማንኛውም have to stay strong babies። Follow አድርጉት፣ እኛንም follow አድርጉን፣ subscribe አድርጉ። We love you።
ቀጣይ
አይ comment ላይ ደግሞ ረጃጅም ነገር የምጽፈው ልጅ እጅን ነው የምሬ ነው። ይተወኝ።
ይጻፍ ይጻፍ፣ አይ ይጻፍ ይጻፍ።
ይጻፍ ይስደበኝ። አይ ብርቅ አይደለም ስድብ።
አይ።
Love you።
በቃ ግደሉት። ግባ ውጣ።
ፎቶስ?
አዎ አዎ፣ ኧረ ስራ ዛሬ አንቺ ዛሬ ጎበዘሻል።
ዛሬ ጨስኩ።
ወላሂ ዛሬ እንዴ ዛሬ ወላሂ አስማት ነው የሆነችው አብስራ። ወላሂ ምሬን ነው።